ደግሞ በምን አይነት አቅጣጫ የተገኘ ገንዘብ ነው? የመንገድ ልማት ውስጥ የእውነት 40 ቢሊዮን የሚፈጅ ነው ወይ? ይሄ 40 ቢሊዮንስ ወደ ሌላ ፕሮጀክቶች ቢሸጋገር ኖሮ አዲስ አበባን በአራቱም አቅጣጫ ፈጣን መንገድ ይሰራ ነበር፣ ብሩ distribute ቢደረግ ኖሮ። እና ትላልቅ ፕሮጀክቶችን ከማሰብ ይልቅ ትናንሽ ነገሮች ላይ ትላልቅ ብሮችን ማውጣት ለምን አስፈለገ? እንደ ሀገርስ ይጠቅም ነው ወይ የሚለው እንደ ዜና የተነገሩ ነገሮች ስለሆኑ እንደው ዝም ብሎ ለማንሳት የእስራኤል እና ሌላ ሌላ ጉዳዮችም international ኦችም አሉ። ግን በመሀል በመሀል እናነሳቸዋለን።
በዋነኛነት በጀቱ እንዴት ነው እየመጣ ነው?
ለአዲስ አበባ እንደዚህ አይነት በጀት ተይዞ አይታወቅም። 40 ቢሊዮን ከየት የመጣ ነው? ለ2017 እንኳን 5 ቢሊዮን
አትጠይቁ ተብሏል። መጠየቅ መብት ነው። እንወያይበታል።
አይሆንማ። አንድ ሀገር ላይ ገንዘብ ገብቶ ሲፈስ አላስፈላጊ የሆነ የገንዘብ ህትመት አለ። አለዚያም ደግሞ there is something ማወቅ ነው የምንፈልገው። Just
ለዛ ነው ፖለቲከኛ የሆናችሁት። ለዛ ነው ፖለቲከኞች መሪዎች የማይናገሩትን ከመጋረጃ በስተጀርባ ያለውን ነገር በፖለቲካዊ ቋንቋ ሴራውን እንዲደርሱበት ነው። የተለያዩ variable ኦችን አገጣጥማችሁ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብላችሁ እንድታስቀምጡ ነው። ስለዚህ ያው hypothesis እናስቀምጣለን ማለት ታስቀምጣላችሁ። ዩናይትድ አማራ ምን አለ አጀንዳ?
ቴዲ አመሰግናለሁ። እኔ ካስቀመጥከው ውጭ የተለየ አጀንዳ እንዲያዝ የሚለው ነገር የለም። በዛ ላይ ሀሳባችን መስጠት እንችላለን ብዬ ነው የማምነው።
ዩናይትድ አፍሪካ ዩናይትድ ሰላም ነው? አፍሪካ ዩናይትድ አለ?
አለው አለው። እንዴት ነህ? ሰላም ናችሁ?
አለ፣ ሁሉ ሰላም። ምን አዲስ ነገር አለ? የምታስይዘው አጀንዳ መካተት ያለበት?
አንደኛው በአራት ክልሎች የማሟያ ምርጫ ተካሂዷል። 12 ፓርቲዎች እና 12 የግል እጩዎች ተወዳድረዋል። አሸናፊውን ደግሞ ምርጫ ቦርድ አሳውቋል። ስልጣን የሚያዘው በሀገሪቷ ሰላም መረጋጋት የሚመጣ በምርጫ እስከሆነ ድረስ በዚህ ላይ መወያየት አለብን የሚል ሀሳብ አለኝ። አንደኛው። ሌላው ደግሞ የ remittance አሁን 6.5 ቢሊዮን ብር አገሪቷ አግኝታለች። ይሄም በሀገሪቷ ታሪክ በጣም ትልቅ ነው። ይሄም ኢኮኖሚ አንደምታው መታየት አለበት የሚል ሀሳቦች ቢጨመሩ የሚል አለኝ። ከሀገራችን ኢኮኖሚም አንጻር ትልቅ ፋይዳ ያለው እና በፖለቲካው ደግሞ ምርጫው ከፍተኛ አንድምታ ስላለው ማለት ነው።
እሺ፣ ልብ አመሰግናለሁ። ኤልሲ ይሰማሻል? ኤልሲ እስክትዘገጃጅ ተሜ እንኳን ደህና መጣ።
እንዴት አላችሁ ወገኖቼ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
እኛ ሀገር በጣም ሙቀት ነው። ወደ 100 ተጠግተናል። Okay፣ የተለየ አጀንዳ የለኝም ቴዲ፣ አንተ ያስካቸው አጀንዳዎች በጣም ጥሩ ናቸው። በዛ ቤት ደስ ይለኛል።
እሺ፣ ከልብ አመሰግናለሁ። ሙላት አለ?
አለው ቴዲ፣ ለጊዜው አንተ ያልከው ላይ ብንወያይ ባይ ነኝ።
Okay፣ ከልብ ነው የማመሰግነው። ለነባር የእኔ ቤት አምደኞች አይመለከትም። አዳዲስ ለምትገቡ ሰዎች ፖለቲካን ስናወራ አሁን እዚህ ውስጥ ዩናይትድ አማራ በትጥቅ ትግል መንግስትን ለመጣል አማራ ክልል ላይ እየተዋጋ ያለውን ፋኖን ደግፎ ነው የሚመጣው። የፋኖን ዓላማና አጀንዳ ይዞ ነው የሚከራከረው። አንተነህ የዜጋ ፖለቲካ ነው የሚያራምደው። የአማራ ብሔር ተወላጅ ነው፣ የደቡብ ተወላጅ ነው። እሱ የአማራ ፋኖን ደግፎ ብዙ ጊዜ ይናገራል። ከዛ ባሻገርም ደቡብና አካባቢ ላይ ስለተጨቆኑ ብሔሮች እዛ ስለ ፖሊሲው ምን መምሰል እንዳለበት ይተነትናል፣ ይናገራል። የፖለቲካ ሳይንስ ምሁር ነው ለማታውቁት ሰዎች። አፍሪካ ዩናይትድ የብልጽግና ደጋፊ ነው። የፌዴራል መንግስትን ከወዳጆቹ ከወንድሞቹ የሚሰነዘርለትን ሀሳብ ይመክታል፣ ያስረዳል፣ ይከራከራል። እንደ ብልጽግና ነው የሚከራከረው።
ኤልሲ ራሷን ታስተዋውቀናለች። ታሜ የደቡብ ተወላጅ ነው። በዋነኛነት የዜጋ ፖለቲካ በሀገራችን ላይ መቀንቀን አለበት ከሚሉ ሰዎች ነው። የትኛውም ጎራ ላይ ሆኖ አይደለም ፖለቲካን የሚተነትነው። ኢትዮጵያ ላይ ፖለቲካችን መምሰል አለበት ከሚለው በመነሳት ነው። ፖሊሲዎችን ይተቻል፣ ሀሳብ ይሰጣል፣ ለተበደሉ ሰዎች የህዝቦች ድምፅ ይሆናል። ሙላት እስከሚገባኝ ድረስ ከዚህ ቀደም መጥተሃል። የብልጽግና ደጋፊ ነው መሰለኝ ባልሳሳት ነህ ወይ? የብልጽግና ወይስ የኦነግ?
ብልጽግና ደጋፊ ነኝ።
የብልጽግና ደጋፊ ነው። ስለዚህ ውይይቱ በተቋማቶች መካከል ነው የሚሆነው። ህዝብ የሚባል ነገር በስህተት እኔ ቤት አይነሳም። ህዝቤ ተበድሏል የማለት መብታችሁ የተጠበቀ ነው። ህዝብን እንደ በዳይ አድርጎ ማቅረብ ግን ስህተት ነው። እኔ የምመራው በቤቱ ህግና ፖሊሲ ነው። ይህን አቁሙ ስላችሁ ከኔ ጋር መከራከር አያስፈልግም። ከቤቱ ህግ ጋር ነው። ቢቢሲ ላይ ሲኤንኤን ጋር ብትሄዱ አቁም ከዚህ እስከዚህ ከዚህ እስከዛ ከተባላችሁ በህግና ስርዓት ነው የምትመሩት። ያን የማደርገው መሆን ስላለበት ነው። እንደ ብልጽግና ታወራለህ። ብልጽግና አማራንም ኦሮሞንም መላ ኢትዮጵያን እያስተዳደረ ያለ ፓርቲ እንደመሆኑ መጠን ከጥግ እስከ ጥግ ሁሉም እኩል የመናገር መብት ይኖረዋል። አማራ ፋኖም እንደዛው። ስለዚህ ውይይቱ በተቋማቶች እና በፓርቲዎች መካከል የሚደረግ ነው። እዚህ ጋር ኦሮሞ ልትለኝ አትችልም፣ አማራ ልትለኝ አትችልም፣ ትግራይ ልትለኝ አትችልም። ህዝብ እኛን እያደመጠ ያለው ነው። እዚህ ጋር 1700 ሰዎች እያደመጧችሁ ነው። ያልገቡ ሰዎች አሉ። ህዝብ የሚያደምጠው ሰው ነው። ስለዚህ ውይይቱ በዛ መንገድ ነው የሚሆነው። ህዝብን በስህተት አጸያፊ ንግግር መናገር zero tolerance። በእናትም በአባትም የኦሮሞ ብሔር ተወላጅ ብትሆን የኦሮሞን ህዝብ በአጸያፊ መንገድ የመግለጽ መብት የለም። ህዝቡ ያንተ የግል ንብረት ስላልሆነ ይሄ ለአማራዎችም ይሰራል፣ ለትግራዮችም ይሰራል፣ ለሁላችሁም ይሰራል። እናደርገው የሰለጠነ ውይይት እንደሆነ ተረዳላችሁ ብዬ አስባለሁ። ይሄ እዚህ ጋር ላሉ ሰዎች ሳይሆን ለምትገቡ ሰዎች ነው። እዚህ ጋር ያላችሁ ሰዎች የቤቱን ህግ ታውቃላችሁ። ማከብራችሁ፣ መወዳችሁ ተወያዮች ናቸው። እንኳን ደህና መጣችሁ። በዚህ አውድ ነው ፖለቲካውን የምናወራው። ዋና ዋና ነገሮችን በ3 ደቂቃ ያልበለጠ በፍጥነት ሄድበትና ከዛ በፊት ኤልሲ የምትይው ነገር አለ፣ የምታስይዥው አጀንዳ አለ?
አዎ፣ አመሰግናለሁ። ብዙ ያው እኔ እንደ ስምም ከኢትዮጵያ አልፌ Pro Africanist ነኝ። በኢትዮጵያ አንድነት ማመን የዜጋ ፖለቲካ የማቀነቅን፣ ያው በፌስቡክም ገጽ ያው ብዙ ጓደኞች አሉኝ፣ ያውቁኛል። የምታገለው ለየትኛውም ብሔር ተበደለ ብዬ ለማምን ነው። እና ማስያዝ የምፈልገው ደግሞ አንደኛ ጊዜ ካለ ስለ ህገ መንግስቱ፣ ስለ ፌዴራሊዝም የተወሰነ ነገር
እሺ
ማለት።
እሺ፣ በመጀመሪያው ሶስት እና አራት ዙር የህዝብ ጥያቄ የአድማጭ አስተያየት ጥያቄ ስለሆነ ከቤቱ የሚነሳውን አስተያየት ብትሄዱበት ከሀሳብ ሀሳብ የመዝለል ነገሮች ስለሚታዩ የእናንተ አጀንዳ ሶስተኛውና አራተኛው ላይ ብታካትቱት። ሁለተኛ ብዙ ጊዜ ሰዎች የሚሰጡኝ አስተያየት ምንድን ነው? ለምሳሌ ታሜ ሀሳቡን ለማደራጀት እንደ ምሳሌ አድርጎ አፄ ሚኒሊክ ሊል ይችላል። ለምሳሌ በአፄ ሚኒሊክ ዘመነ መንግስት ይሄ ይሄ ተሰርቶ ሊሆን ይችላል ብሎ አረፍተ ነገሩን ገንብቶ ተናግሮ ሊያልፍ ይችላል። ከሱ በኋላ የምትናገሩ ሰዎች አፄ ሚኒሊክን ተንተርሳችሁ ቀኑን ሙሉ የመተንተኖች ነገሮች አሉ። የሆነ አካል ከተነካ በዛ ላይ መዋል ነገር አለ እና አንድ ነገር ላይ ችክ የማለት ነገሮች ስላሉ በአጀንዳው ላይ መስመሩን ጠብቃችሁ ብትሄዱ የሚል አስተያየቶች በብዙ ይደርሰኛል። ታነባላችሁ ብዬ አስባለሁ። በብዙ መንገድ ይሰጧቸዋል እና ሚኒሊክ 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 ቆርጧል አልቆረጠም የሚል ክርክር የተለመደ አሰልቺ ነገር ውስጥ እየገባ ነው። ስለዚህ ከዚህ መውጣት አለብን የሚል አስተያየቶች በብዛት ይሰጣሉ። ይሄን ነው ማሳሰቢያ የምሰጠው። ሌላ ከሌለ በ3 ደቂቃ ውስጥ ዋና ዋና ነገሮችን ልንገራችሁ። የመጀመሪያው ሁላችሁ እንዳያችሁት ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ተካሂዶ ነበረ። ከሕዝብ ተወካዮች ምክር ቤት አባላቶች ለቀረቡላቸው ጥያቄ ጠቅላይ ሚኒስትሩ ምላሽ ሰጥቷል። የጠቅላይ ሚኒስትሩ ምላሽ እንዴት አያችሁ? ብዙ ነገሮችን አንስቷል። ስለ ጅምላ እስር አንስተዋል። ስለ ፖለቲከኞች እና ስለ ሰብአዊ መብት ተሟጋቾች እስር አንስተዋል። ስለ መፈንቅለ መንግስት አንስተዋል። ታጣቂ ኃይሎች ሶስት መሳሪያ ሲይዙ 4 ኪሎ ይታያቸዋል። 4 ኪሎ የሁላችንም ኢትዮጵያውያን እንጂ የአንተ ወይም የአባትህ ወይም የእናትህ ርስት አይደለም የሚል ንግግር ተጠቅመዋል። እኛ የምንጣለው የአባቶቻችንን ጸብ ነው።
ልጆቻችን የእኛን ጸብ ይጣላሉ የሚል አስተያየት ተናግረዋል። ያኮረፉ ህወሓቶች፣ ቀደም ሲል የረሳሁት፣ ህወሓት ከሞላ ጎደል 90% ሰላማዊ ቢሆኑም አሁንም ውስጥ ውስጣቸውን ያኮረፉ የህወሓት ሰዎች አሉ። ቁጣ አሁንም አልበረደላቸውም የሚል ትንተና ተናግረዋል። Detail ገብቼ ቀደም ሲል ስለተናገርኩኝ አሁን መናገር አይጠበቅብኝም። አዲስ ስለሚዋቀሩ ክልሎች የህዝብ ተወካዮች ምክር ቤት አማራ አመራሮች please ሄዳችሁ ፈትሿቸው፣ መርምሯቸው ሲሉ ተናግረዋል። ምክንያቱም በጀት አላግባብ ያባክናሉ፣ ቅንጡ መኪናዎችን ይነዳሉ፣ መልሰው ደግሞ የፌዴራል መንግስት ላይ በጀት አነሰን ብለው ይጮሃሉ። እኛ አስቀድመን ነግረናቸዋል፣ ይህንን እናንተ መመርመር አለባችሁ ብለው ተናግረዋል። አጠቃላይ እኔ ከዘረዘርኳቸው ዋና ዋና ጉዳዮች ውጭ እናንተን የታዘባችሁት ያደመጣችሁት ካለ እንዴት ነበር ውሎ? አይ ነው ብዙ ረጅም ሰዓት የሚያስተነትን ጉዳይ ነው ይሄ ብቻውን። እሱን እንቃኛለን፣ በደንብ እናወራለን። ሌላው የሰብአዊ መብት ኮሚሽን ዓመታዊ ሪፖርት አቅርቧል። እንደምታውቁት በአንቀጽ 55/14 ላይ በሕዝብ ተወካዮች ምክር ቤት የተመሰረተ የተቋቋመ ተቋም ነው ይሄ። ዓመታዊ ሪፖርቱ ኮሚሽኑ እንግዲህ ከሰኔ 2015 እስከ 2016 ስለ ሰብአዊ መብት ማብራሪያ ሰጥቷል። በአጠቃላይ 132 ገጽ ያለው ሪፖርት ነው ያቀረቡት። በትጥቅና ግጭት ባለባቸው አካባቢዎች ዜጎች ኢሰብአዊ ድርጊት ይፈጸምባቸዋል። የጅምላ ግድያዎች አሉ፣ የጅምላ እስራዎች አሉ። በአጭሩ ኢትዮጵያ ለመኖር እጅግ አስቸጋሪ የሆነች ሀገር ሆናለች ይላል። በዚህ ጉዳይ ላይ እናንተ ምን ትላላችሁ? በሕዝብ ተወካዮች ምክር ቤት ቀደም ሲል ጠቅላይ ሚኒስትሩ የሰብአዊ መብት ኮሚሽንን ሸንቆጥ የሚያደርግ ነገር መናገራቸውን ሰምታችኋል። አሁን ሪፖርት አቅርቧል። ዶክተር ዳንኤል በቀለ የመጨረሻ ዓመታቸውን አጠናቀው እንግዲህ አሁን በምክትላቸው ነው ኮሚሽኑ እየተመራ ያለው። በዋነኛነት እኛ አቋቁመን ደሞዝ የሚቀበሉት ገንዘብ የሚቀበሉት ከውጭ ነው። ይሄ ደግሞ ሊሆን አይገባም፣ የውጭ አጀንዳ አስፈጻሚዎች ናቸው ብለዋል። በምላሻቸው እሳቸው ደግሞ ገንዘብ ለመቀበልማ እኮ የፌዴራል መንግስትን እርዳታ ይቀበላል፣ ከአውሮፓ በሉት ከ IMF፣ ከ World Bank፣ ከአሜሪካ ገንዘብ ይቀበላል። የእኛ ምንድን ለየት የሚያደርገው ብሎ ምላሽ ሰጥተዋል። አጠቃላይ ይህን እንካ ሰላምታ እንዴት ታዩታላችሁ? የኬንያን ጉዳይ ቀደም ሲል ለህዝቡ የተውኩት ነው። እሱን ከፈለጋችሁ የመንካት መብታችሁ የተጠበቀ ነው፣ ግን ሰፋ ሊል ስለሚችል እንዘለዋለን። የሻሌ አላሙዲን ጉዳይ እንደዚሁ እንዘለዋለን። የመጨረሻው የኦነግ ታጣቂዎች፣ በመንግስት አጠራር ኦነግ ሸኔ ራሳቸውን ሲጠሩ የኦሮሞ ነጻነት ግንባር ታጣቂዎች ከ109 በላይ ተማሪዎችንና ንጹሃኖችን አግተዋል የተባለው ከሰሜን ጎንደር ዞን ደባርቅ ተነስተው በባህር ዳር አድርገው ወደ አዲስ አበባ ሲጓዙ ነበረ። ኦሮሚያ ሰሜን ሸዋ ገብረ ጉራቻ ከተማ ነው የታገቱት። እንግዲህ ታግተውም አልቀሩም። እነዚህ አጋቾች ቤተሰቦቻቸውን በርካታ ገንዘብ እየጠየቁ ነው። የቀሩትም ታግቱ፣ የተወሰኑ ተለቀዋል። በምን ሁኔታ ላይ እንዳሉ አይታወቅም። ይህ የአጋች ታጋች ድራማ ኢትዮጵያ ውስጥ ምንድን ነው? ማብቂያውስ ምንድን ነው? ዜጎች በሰላም ወጥተው በሰላም የማይገቡበት ሁኔታ እስከ መች ነው? ይህን እንተነትናለን። ለመጀመሪያው ዙር ለሁላችሁም 9 9 ደቂቃ ሰጣችሁና ከዛ ወደ ተለመደው ወደ 8 ደቂቃ እንመለሳለን ማለት ነው። በዚህ መሀል ምናልባት ከእናንተ ወንድሞች እህቶች መሀል የሚነሱ ጥያቄዎች አጸያፊ ንግግሮች ከሆኑ ከጆሮ ካመለጡ አካሄድ ማለት መብታችሁ የጠበቀ ነው። ይሄ ንግግር አጸያፊ ነው አስቁምልኝ በሉ። ግራ ቀኙን ከመረመርኩኝ በኋላ አስቆማለሁ። አጸያፊ ከሆነ አጸያፊ ነው፣ አጸያፊ ካልሆነ ቀጥል እላለሁ። ከዛ ውጪ ከአካሄድ ጥያቄ ውጪ unmute አድርጋችሁ አንዱ ሲናገር interrupt ማድረግ የለባችሁም። ይሄን ነው የምናደርገው። ለሁላችሁም እኩል ደቂቃ ነው የምሰጠው። እንደየአስፈላጊነቱ ከሶስት ከአራተኛው ዙር በኋላ ጥያቄና መልስ እናደርጋለን። ሜዳውም ይኸው፣ ፈረሱም ይኸው። እዚህ ውስጥ ያላችሁ አድማጮች tap tap፣ copy link፣ share ስለምታደርጉ ከልብ አመሰግናለሁ። እንዳይቋረጥ በጥራት የሚናገሩት ወደ እናንተ እንዲደርስ platform ኡም ደግሞ የቢዝነስ እንደመሆኑ መጠን ኮፍያ፣ አበባ፣ ቢራቢሮ፣ ዝንብ፣ በረሮ ያለውን ሁሉ ከ game ተጫዋቾች የተረፉ ነገሮች ካሉ platform ኡን ለማቀላጠፍ ስለሚረዳ እባካችሁ በዛ ጉዳይ ላይ እጃችሁን አትሰስቱ ለማለት ያህል ነው። አሁን መጀመሪያው ከዩናይትድ አማራ ነው። ቀጣዩ 9 ደቂቃ፣ ቆይ አንዴ ሰዓቱን ላስተካክለው እዚህ ጋር። Okay፣ ቀጣዩ 9 ደቂቃ ያንተ ነው። ቀጥል ዩናይትድ አማራ።
Thank you ቴዲ፣ እንደተለመደው አመሰግናለሁ ለምታደርገው ነገር ሁሉ። እዚህ ያላችሁ እህት ወንድሞቼንም ሰላም ብያለሁ።
የጠቅላይ ሚኒስትሩ የፓርላማ ውሎ ምን ይመስላል የሚለውን እንዲያው ጠቅለል አድርጌ ለማየት ነው የምሞክረው። ምክንያቱም እሳቸው ለረዥም ሰዓት ነው የደሰኮሩት እዛ የተለመደው ዲስኩራቸውን ፋይዳ የለሽ። አንድ ነገር ግን የተገነዘብኩት ጠቅላይ ሚኒስትሩ በተረበሸ መንፈስ ውስጥ እንዳሉ በደንብ ማየት ችያለሁ። እኔም አጋጣሚ አግኝቼ ሙሉን ተከታትያለሁ። በጣም በተረበሸ መንፈስ፣ በጣም በተረበሸ ሁኔታ፣ ከተለየው ከሌሎቹ ጊዜያት በተለየ ሁኔታ ፊታቸው ሁሉ ተጨማዶ በንዴት ገብተው ሲያወሩበት የነበረውን ነገር አይቻለሁ። እና ይሄ ምን አመጣው፣ ምንድን ነው የተፈጠረው የሚለው እንደ አንድ ፖለቲካ እንደሚከታተል ሰው ግልጽ ነው ብዬ አስባለሁ። ከፊቱ የምታየው ነገር አለ፣ የመረበሹን ሂደት እና ብዙ ነገሮች ነካክተዋል። አንዳንዶቹ ሳይጠየቁ ከጥያቄ ውስጥ የሌሉ ነገሮችን አንስተዋል። አንዳንዶቹ ገና ሊመጣ ይችላል ብሎ ያሰቡትን የራሳቸውን እሳቤ ሲያነሱ አንስተናል። በተለይ በተለይ በደንብ አድርገን ካየነው ቅድም ቴዲ ያነሳው ነገር አለ። በተለይ በሰብአዊ መብት ጉዳይና በመፈንቅለ መንግስት ዙሪያ ላይ አትኩረው አጠንክረው የተናገሩበትን ሁኔታ በደንብ ማየት ይኖርብናል ብዬ አስባለሁ። እኔ በግሌ ስመለከተው ጠቅላይ ሚኒስትሩ ኢትዮጵያ ውስጥ መፈንቅለ መንግስት አልተደረገ፣ ሙከራ አልተደረገም፣ የመፈንቅለ መንግስት ጉዳይ ብሎ የጠየቃቸው ጥያቄ የለም። ይሄንን ለምንድን ነው ያነሱት ብለን እንግዲህ እናስብ። ለዛም መልስ የሰጡትን ራሳቸው ጠይቀው ራሳቸው አንስተው በምንም ታምር አይካሄድም ብለው የሰጡበትን ሁኔታ ደግሞ እንየው። ምን ብለዋል መሰላችሁ? ኢትዮጵያ ውስጥ መፈንቅለ መንግስት አይካሄድም፣ መፈንቅለ መንግስት እንዳይካሄድ አድርገን ነው ተቋማትን የሰራናቸው ብለዋል። እንዳይካሄድ አድርገን ነው ተቋምን የሰራነው አሉ። That means መከላከያ የሚባለውን አካል እሳቸው የሚተማመኑበት በመከላከያው በደህንነቱና በአዲስ አበባ ፖሊስ ወይም ደግሞ ይሄ ምንድን ነው የሚባለው ልዩ የሚጠብቃቸው Republican Guard ምናምን የሚሉትን በራሳቸው እሳቤ በራሳቸው የኔ የሚሉትን አካል የኔ የሚሉትን ዘመድ አዝማድ ሰብስበው ያደራጁ ወይም ደግሞ እሳቸው ከሚያምኑበት አካል ብቻ ሰብስበው ያደራጁ እንደሆኑ እንዲሁ ራሳቸው እየመሰከሩ ነው። ሌላ ሰው ሳይናገራቸው፣ ሌላ ሰው ሳይጠይቃቸው። ትናንትና ወያኔን ራሳቸው ወያኔ በነበረበት ጊዜ መከላከያውን 98% ይዘውት ነበር በአንድ ዘር ብለው ጠቅላይ ሚኒስትሩ ናቸው የተነተኑት። ከሻለቃ ማዕረግ ጀምሮ እስከ ጀነራል ያሉትን የ TPLF ሰዎችን ዘርዝረው አስቀምጠዋል ፓርላማ ላይ ጠቅላይ ሚኒስትሩ። ይሄን ያህል ነገር ይዘውት ነበር፣ አሁን ይሄን ማስተካከል አለብን ብለው ሄዱ። እሳቸውም ያደረጉትን ነገር ደግሞ አይተናል። ከትግራይ ጦርነት በኋላ ለጀነራሎች ማዕረግ ሲጨምሩ ወይም ሲሰጡ 100 ጀነራሎችን በአንድ ቀን ሸልመዋል። 86 ጀነራሎች ግን ከአንድ ዘር የወጡ ናቸው። በቁጥራቸውም በማዕረጋቸውም የነበረውን ሁሉ ማድረግ እንችላለን። አንዳንዶቹ ያለ አግባብ በ2 ዓመት ውስጥ ሁለት ጊዜ ያገኙ ሰዎች ሁሉ አይተናል። ይሄ የሚያሳየው ምንድን ነው? ፍርሃታቸው፣ ስጋታቸው በመፈንቅለ መንግስት ሊፈጸምብኛል የሚል ስጋት ስላለባቸው እሳቸው የሚፈልጉትን ሰዎች ቶሎ qualify ለማድረግ በየአመቱ እርከን ሰጥቶ አሳድገዋል። እሳቸው የሚፈልጉትን ሰዎች ሰግስገዋል። ተቋሙን የአንድ ዘር አድርገው ሰርተውታል። ስለዚህ አሁን የሚመጻደቁት የሚናገሩት እየወጡ እኛ መፈንቅለ መንግስት እንዳይሰራ አድርገን ተቋሙን ሰርተነዋል የሚሉት በአንድ ዘር ሁሉን ነገር ሰብስቦ በመያዛቸው ማሳያ ነው። ራሳቸው አንደበታቸው ምስክር ነው ብዬ አስባለሁ። በአጠቃላይ ደግሞ የሰብአዊ መብት እንግዲህ እንደምታውቁት የኢትዮጵያ ሰብአዊ መብት ድርጅት ማለት በመንግስት ስር ያለ እንዲህ ስለዚህ ለይስሙላ ገለልተኛ አካል ነው ተብሎ ይቋቋም እንጂ የመንግስት ተቋም ነው። ሌላ የውጭ ሀገር ተቋም አይደለም። የ NGO አይደለም። ምናልባት የሚረዳው በተለያዩ የ NGO ዎች ሊረዳ ይችል ይሆናል ድጋፍ ከማግኘት አንጻር የሰብአዊ መብት ድርጅት ስለሆነ። ይሄ ድርጅት ከመንግስት ተጽዕኖ ወጥቶ ከመንግስት ተጽዕኖ አልፎ ኢትዮጵያ ውስጥ እየተካሄደ ያለውን ነገር በመናገሩ መንግስት የራሱን ድርጅት እንደ ጠላትነት አስቀምጦታል። የራሱን አካል የራሱን አንድ ክንፍ የአውሮፓኖቹ ጉዳይ ማስፈጸሚያ ነው ብሎ እስከ መፈረጅ ደርሷል መንግስት። እንግዲህ ለምንድን ነው ጋዜጠኞች ለምን ታሰሩ? ያለአግባብ ፖለቲከኞች እየታሰሩ ነው፣ ዜጎች እየሞቱ ነው ብሎ በመናገሩ በመጻፉ ብቻ ሪፖርት በማቅረቡ መንግስት እኔ በምለው አልሄድክም ብሎ ፈርጆታል። የአውሮፓኖቹ ጉዳይ አስፈጻሚ ብሎታል። አንድን የኢትዮጵያ ተቋም መንግስት የኔ ነው የሚለውን ተቋም ማለት ነው። የኢትዮጵያ ፓርላማ የሚሾመው ተቋም፣ የኢትዮጵያ ፓርላማ የሚያጸድቀውን ተቋም መንግስት የአውሮፓኖቹ ጉዳይ ማስፈጸሚያ ብሎታል። ይሄ ምን ያሳየናል?
መንግስት እንደ መንግስት functional የሆነ ስራ እየሰራ እንዳልሆነ እና የራሱን ተቋም እንኳን መተማመን የማይችል መንግስት መሆኑ ማሳያ ነው ለእኔ ነው። በተረፈ ይሄ አሁን በፋኖ ላይ የሚነሳው ጥያቄ ጠቅላይ ሚኒስትሩ በህልማቸውም ፋኖ ፋኖ ሲሉ እንደሚያድሩ እርግጠኛ ነኝ። ምንም ጥያቄ የለውም። አማራ አማራ፣ ፋኖ ፋኖ እንደሚሉ ከስጋታቸው የተነሳ ስለሆነ በፋኖ ላይ የሚናገሩትን አልይዝባቸውም። ሁለት ክላሽ የያዘ፣ ሶስትም ክላሽ የያዘ ትጥቁ እናስፈተዋለን፣ ሱሪው እናስፈተዋለን ሲሉ ነበረ። ማን ሱሪው እንደፈታ ፓርላማው ራሱ ይመሰክራል ብዬ አምናለሁ። የጠቅላይ ሚኒስትሩ ድንፋታ የለም እኮ የትናንቱ ያ ሁሉ ቡራ ከረዮ በአስተማማኝ ጉዴታ ኢትዮጵያ እዚህ ደርሳለች እኮ የለም። ስለዚህ ማነው ትጥቁን የፈታ የሚለውን ህዝብ ይመሰክረዋል ብዬ አምናለሁ። ስለዚህ በአማራ ጉዳይ ላይ ያላቸውን አመለካከት ብዙም እነሱ ዴንታ የላቸውም። በግድያው ላይ፣ ለህዝቦች መፈናቀልና በሀገሪቱ ውስጥ ያለውን ረሃብና ችግር ጠቅላይ ሚኒስትሩ ጉዳያቸው አይደለም። ሁልጊዜ የእሳቸው ጉዳይ ስልጣናቸው ነው። የእሳቸው ስራ ስልጣናቸው እንዴት አድርገው ማስከበር እንደሚችሉ ስራ መስራት ነው። ለዓለም ጤነኛ ሰው መስሎ ለመቅረብ ሰው ነው። በነገራችን ላይ እኔ እንዲያው እንደሌላ ነገር እንዳተረጉሙ ጠቅላይ ሚኒስትሩ እኔ መሪ ናቸው ብዬ የማስብ ሰው አይደለሁም። ጠቅላይ ሚኒስትሩ እንደ ልጃገረድ እኮ ፎቶ ለመነሳት ቂጣቸው የሚዞሩ ሰውዬ እኮ ናቸው። እና የአንድ የመሪ character እንኳን የላቸው። እውነት ለመናገር ከአንድ የሀገር መሪ ከሌላ መሪ ጋር ሲገናኝ እንዴት እንደሚጨባበጡ እንደ ወንድ እኮ አይደሉም፣ እንደ ሴት ነው። የወንድ ልጅ ቀለበት የሚያስሩ ሰውዬ እኮ ናቸው ጠቅላይ ሚኒስትሩ። በሀገር ደረጃ እኮ ያሳፍሩናል እውነት ለመናገር። እኔ እውነትም እኒህ ሰውዬ ወንድ ሀገር ናቸው፣ ኢትዮጵያ የሚያስፋፉብን መጥፎ ነገር ነው ብዬ አስባለሁ። እውነት ለመናገር የሰውየው character ጥሩ ስላልሆነ።
እሱ ንግግር ምናልባት ስም ማጥፋት ሊሆን ስለሚችል ማለት ፈላጊ እሱ ይስተካከል።
እሺ ቴዲ፣ አንተ ስላልክ እተዋለሁ። Because ግን ሰውየው ግን character ኣቸውን እኔ ይኸውልህ ከባህላችንም አንጻር ከወጋችንም አንጻር የኢትዮጵያኖቹ character ህዝብን ወክለህ ሀገርን ወክለህ ስትሄድ የህዝብ ወኪል ነህና at least character ማስተካከል አለብን። የአንድ መሪ ጉያ ውስጥ እየሄደ ሄዶ የሚወሸቅ፣ ሄዶ የሚያቀፍ፣ እንትኑ የሚስም ምናምን መሪ አሳፋሪ ነው። ቅድም አንተ ቤት comment ሲሰጡ የነበሩ ሰዎች አይቻለሁ። ዊልያም ሩቶን እና አብይ አህመድን ማመሳሰል አንዳንድ ልጆች እንዴት የበሰሉ ልጆች እንዳሉ በጣም ያየሁበት ነው። የሰማይና የመሬት ርቀት አላቸው ሁለቱ። እሺ ኬንያ የተሻለ ተቋም ፈጥራለች ብለን ስለምናስብ ዊልያም ሩቶ በተሻለ ተቋም ላይ መጥቷል ብለን እናስብ። አሁን ባለው current የዊልያም ሩቶ አስተሳሰብ እና የአብይ አህመድ አስተሳሰብ አንድ አይደለም። ያኛው አፍሪካኒዝምን የሚያቀነቅን፣ okay፣ አንዴ ቃለ አፍሪካኒዝምን የሚያቀነቅን ሰውዬ ነው። በጣም ጠንካራ ነው። እንዳያችሁት ፖሊሲ አውጥቶ እንኳን ፖሊሲውን ህዝቡ ቁጣ ሲያስነሳበት ወዲያው ህዝቤን ካስቆጣማ ፖሊሲን ቀይራለሁ ብሎ የተናገረ መሪ ነው። የህዝቡን ጥያቄ የሚሰማ መሪ ነው እና ከአብይ አህመድ ጋር የምናወዳድረው አይደለም። የሰማይና የመሬት ያለ ርቀት አለን። ምናልባት በሚቀጥለው እመጣበታለሁ። ቴዲ፣ ሰዓት ስላለቀ አመሰግናለሁ።
እሺ አንቴ 9 ደቂቃ አለ።
እሺ አመሰግናለሁ። ያው ወንድሜ እንደጀመረውም ያው ከጠቅላይ ሚኒስትሩ ንግግር ስለጀመረ እኔም ከዛ ልነሳና መነሻዬን እየተዋጋን ያለነው የአያቶቻችን የቅድመ አያቶቻችንን እኛ የአባቶቻችንን ጦርነት ነው ከሚለው ነው። ከዚህ በፊትም በአንዳንድ ቦታዎች ላይ የተናገርኩበት አጋጣሚ አለና ይህ አመራር አሁን ስልጣን ላይ ያለው ገዢው ፓርቲ መዋቅሩ ከጠቅላይ ሚኒስትሩ ጀምሮ ምን ያህል በበቀል ፖለቲካ የሰከሩ መሆናቸው ነው የሚያሳየው። አንድ ሰው ያለፈን የ100 ዓመት የመቶ ምናምን ዓመት ጊዜ አስታውሶ ዛሬን በሱ ጊዜ ያለውን ትውልድ ጊዜ ማበላሸት፣ የእኛንም ሁሉ ማጥፋት ማባከን ማለት ምን ያህል በበቀል እንደሰከሩ የሚያሳይ ነው። ወደኋላ ሄደህ የአያትን ውጊያ እንዴት የአባትን ውጊያ አንተ እንዴት ትዋጋለህ? በአንተ ጊዜ ውጊያ እንደማስቀረት ማለት ነው። ስለዚህ በዚህ ጊዜ ትግራይ ላይም አማራ ክልል ላይም የተሰራው ስራ በሙሉ እየተሰራም ያለው ነገር የበቀል ጉዳይ ነው እና ይህንን ኢትዮጵያውያን እንዲገነዘቡ ይፈልጋሉ። ሌላኛው ኢትዮጵያውያን የ term ፖለቲካ አያውቁም ብሏል። እንግዲህ term ምን እንደሆነ ሁላችንም እናውቃለን። ያ ማለትም መሀል ላይ በምሰራው ጉዳይ አትገምግሙኝ፣ መጨረሻ የሚሉ 5 ዓመት ሰጥታችሁኛል። አራቱን ዓመት ከፈለግኩ ልጨፍጭፍ፣ ልግደል፣ እንደፈለግኩ ላድርግ። አምስተኛ ዓመት ግን ምርጫ ሲደርስ ተደመሩ፣ ሰላማዊ ነኝ ብዬ ውጊያውን ባስቆም ሁሉን ነገር ባረጋጋ የዛኔ ምረጡኝ እንደማለት ነው። ስለዚህ ስልጣን የህዝብ ነው። ህዝብ ነው መርጦ ያስቀመጠ። በፈለገ ጊዜና ሰዓት ህዝብ ላይ ያነሳው ይችላል።
ስለዚህ 5 ዓመት ተሰጥቶኛል፣ ማንም አይነካብኝም፣ ገና 2 ዓመት አለኝ፣ እንደፈለግኩ ላድርግ ማለት አይቻልም። እንደዚህ አይባልም። ሌላኛው አዲስ አበባ የማንም አይደለችም፣ የሁላችንም ናት፣ የአያቶቻችን ናት። የአያትህ ወይ የአያትሽ ሳይሆን የአያቶቻችን ናት። መቼ መቼ ነው የአያቶቻችን የምትሉ? ፓርላማ ውስጥ ሲሆን፣ ከፓርላማ ውጭ እኮ በዚህ ሰዓት ለደቡብ ልጅ፣ ለአማራ፣ ለአጠቃላዩ አዲስ አበባ ምንም ሆናለች እኮ። ምንም መኖር አይችልም፣ መስራት አይችልም። በአጠቃላይ በዙሪያው ያሉ እንዳለ ቤቶች እየፈረሱ ነው፣ እየተፈናቀለ ነው። ምንም ናት አዲስ አበባ መስራት መኖር ካልቻለ? አዲስ አበባ አደጋ ውስጥ ናት ብለዋል። ታጓጓለች። ሁሉም አዲስ አበባ መጥቶ መኖር ይፈልጋል። እንዴ ሀገሩ እኮ ነው። ለምንም ሙሉ የኢትዮጵያ ሕዝብ አዲስ አበባ ኖሮ ካለ መብቱ ነው፣ ሊከለክሉ አይችሉም። ይሄ ለእናንተና ለእናንተና አዲስ አበባ የተፈቀደ ይችላል፣ ለእናንተና ለእናንተና አዲስ አበባ የተፈቀደ ሊሉ አይችሉም። ዜጎች በሀገራቸው ውስጥ የመንቀሳቀስ መብት አላቸው። ሀብት የማፍራት መብት አላቸው። የፈለጉበት ቦታ ሄደው መስራት፣ የፈለጉበት ቦታ መበልጸግ መብታቸው። አንተ ገደብ አበጅተህ እንትና እንትናና እንትና እንትና አትምጣ ልትችል አትችልም። ስለዚህ ይሄ የዜጎችን የመንቀሳቀስ መብት የሚገድብ ነው። ሌላኛው ስለ መፈንቅለ መንግስቱ ተነስቷል። ቅድም ወንድሜ በተወሰነ መንገድ ሄዶበታል። Clear አድርጌ በአንድ ቃል ብቻ ልናገር። ኢትዮጵያ ውስጥ የነፃ ተቋማት ግንባታ የለም። ተቋማት እየተገነቡ አይደለም። ሁሉም የመንግስት ስርዓት አስከባሪዎች ናቸው። የመንግስት ስርዓት አስቀጣይ መሆናቸውን ያረጋገጡ ግን መከላከያ ሲፈጠርም ከነ አፈጣጠሩ ዜጎችን ለመጠበቅ፣ ሀገርን ዳር ድንበር ለማስጠበቅ ነው እንጂ የአንድ ስርዓት አገልጋይ አይደለም። ስርዓት ይመጣል ይሄዳል። መከላከያ የሚቀጥል ተቋም ነው በሌላ ሀገሮች። በእኛ ሀገር ብቻ ነው መንግስት በመጣ በሄደ ቁጥር፣ ፖለቲካ ፓርቲ በሄደ በመጣ ቁጥር የራሱን ሰው አምጥቶ ይሾማል፣ ይደረድራል፣ ስልጣኑን እንዲያስጠብቅለት ያደርጋል። በየትኛውም ዓለም እንደዛ የለም። የሰለጠኑ ሀገር እናንተ አካባቢ ማየት ትችላላችሁ። የአሜሪካ ፕሬዚዳንት መጣ ሄደ ግደው አይደለም። ህዝብ ሰላማዊ ህዝብ ላይ ሄድና ተኩስ ቢሎ አይሰማም፣ አይተኩስም። ለምን? ነፃ የሆነ መብት አለው። የራሱ የሆነ አሰራር አለው፣ procedure አለው፣ ደንብ አለው። ማንም ተነስና ተኩስ ስላለ አይተኩስም። Especially ደግሞ በፖለቲካ disagreement የአንድን ተቋም ስልጣን ለማስጠበቅ ሲል ህዝብ ላይ አይተኩስም። Especially አሁን ግን የምናየው አይደለም። የአንድን ግለሰብ ፍላጎት የሚያስጠብቅበት situation ውስጥ ነው። ሌላኛው የ120 ተማሪዎች ናቸው የሚለው በእኔ ጋ የደረሰኝ ሪፖርት፣ የቢቢሲ አማርኛ 110 ይላል። አንዳንድ መረጃዎች ልዩነት አላቸው። የታገቱ ተማሪዎች ቁጥር እሱ እንግዲህ የሚያሳየው መንግስት ከዚህ በፊትም ብያለሁ ብዙ ጊዜ አብዛኛዎቹ ቦታዎች ከቁጥጥር ውጪ እንደወጡ ነው። የዜጎችን በህይወት የመኖር መብት፣ የመንቀሳቀስ መብት የመሳሰሉትን ማስጠበቅ ባልቻለበት ሁኔታ ዜጎችን ግዴታችሁን ተወጡ ማለት እንኳን ብሎ ማለት ያሳፍራል። ስልጣኔን ለማስቀጠል ማለት ያሳፍራል። ህዝብ ልጆቼ ይማራሉ ተምረው እየመጡ ነው ብሎ ቤተሰብ በሚጠብቅበት ሰዓት ልጆች ታግተዋል፣ ልጆች ታርደዋል የሚባል ዜና በሚሰማበት ዜጎች ሀገር ውስጥ አይደለም ከሀገር ውጭ እንኳን ኢትዮጵያዊ እንደ ቆሻሻ የሚቆጠርባቸው ቦታዎች አሉ። ሁሉም ቦታ አይደለም ተለይቶ። ስለዚህ ይህን ያህል ህዝብ የረከሰበት። ሌላኛው የከሚሴው ከንቲባ ወይም ደግሞ አስተዳደር መሞታቸው እሱ በጣም የገረመኝ የከሚሴ የራሱ የዞኑ ኮሚኒኬሽን ቢሮ በሸኔ ነው የተገደሉት ብለው ይፋ ሲያደርጉ የአማራ ክልል ኮሚኒኬሽን ቢሮ ግን ሸኔ ብሎ አልጠቀስም። ጽንፈኞች ነው ያለው። ጭራሽ ወደ ፋኖ ለማላከክ ሁሉ ሞክረዋል እና በጣም ነው ያፈርኩባቸው። በጣም አሳፋሪ ናቸው። Mention የተደረገን በግልጽ official የወጣን ነገር አደባብሶ ወደ አላስፈላጊ የሆነ አቅጣጫ ለማስያዝ ሞክረዋል።
ያሳፍራል። ምናልባትም የሰውየው የግል አቋም ምን እንደሚመስል ባለማወቃችን እንጂ purposely ም በመንግስት ተገሎ ሊሆን ይችላል። ሸኔ ነው የገደለው። ሸኔ ከመንግስት ጋር እንደሚሰራ እናውቃለን። ስለዚህ የመንግስት እጅ አለበት ብዬ አስባለሁ። ሌላኛው ያው እንግዲህ የዛሬው አጀንዳ ከሞላ ጎደል ይሄ ይመስለኛል። ጊዜ ካለኝ አንዳንድ ሀሳቦችን
እሺ፣ ከልብ አመሰግናለሁ። አንቴ አፍሪካ ዩናይትድ 9 ደቂቃ አለ።
እንዴት ናችሁ? ሰላም ነው? ይሰማል?
ይሰማል።
ይሰማል። አዎ፣ የዛሬው አጀንዳችን ኢትዮጵያ ውስጥ እንደምታውቀው ምርጫ ተካሂዷል። በማሟያ ምርጫ
እሱን
አራት ክልሎች
መጀመሪያ ዋና ዋና አጀንዳዎችን ሂድባቸውና እሱን በሚቀጥለው ሶስተኛ እና አራተኛ ዙር ላይ አንተን አጀንዳ የእናንተን አጀንዳ እንትን እንላለን። መጀመሪያ ከቤቱ የተነሳውን አጀንዳ አስኬድበት።
እሺ፣ እንደዚያ ከሆነ የክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው አገሪቷ ያለችበትን ፖለቲካዊ፣ ኢኮኖሚያዊና ጸጥታ ሁኔታ ላይ ማብራሪያ ሰጥተዋል። ማብራሪያውንም በሚሰጡበት ጊዜ ዋና ዋና ያሉትን ለኢትዮጵያ ያስፈልጋሉ የሚሉ ስድስት ሜዎች ብለው ያነሱትን በማስቀደም ነው የሚጀምረው። መምከር ያስፈልጋል፣ መወያየትና መመካከር በጣም ያስፈልገናል የሚል አንስተዋል። ይሄ ለኢትዮጵያ ያስፈልገናል ብለዋል። ሁለተኛ መትከል ያስፈልገናል ብለዋል። ችግኝ መትከል አለብን። የተቋም አቅም መገንባት አለብን። ተሻጋሪ ሀሳቦችንም ለትውልድ መትከል አለብን ብለዋል። ከዚያ በተጨማሪ የመታደስም አለብን ብለዋል። በሀሳባችን በአኗኗራችንም ጭምር መታደስ አለብን ብለዋል። መነጠል ደግሞ አለብን ብለዋል። መነጠል ከክፉ ሀሳብ፣ ጦረኝነት፣ ዘረኝነት፣ እኔ ብቻ ማለት መነጠል አለብን በሚል እንትኑን ያነሱት እዚህ ጋር ነው። መፈንቅለ መንግስቱን ሶስት ጠመንጃ ያገኙና ውር ውር ሲሉ ሲቆነጠጡ ደግሞ genocide ይላሉ። አርፈው ቢቀመጡ ይሻላል። እኛ መመካከር የምንለው አቅም አጥተን አይደለም፣ ብንነጋገር ብንወያይ መፍትሄ ይመጣል ከሚል ነው የሚል አንስተዋል። መዘጋጀትም አለብን ብለዋል። መዘጋጀት ያለብን ጠንካራ መከላከያ፣ የ cyber security፣ የሳይኮሎጂ እና በትምህርትም መዘጋጀት አለብን በሚል ሰፋ ያለ ማብራሪያ ሰጥተዋል። ለኢትዮጵያ ሕዝብ የሚያስፈልጉ እነዚህ ነገሮች ናቸው። ወደፊትም አገር የሚያሻግረው ለመጪው ትውልድ የሚሆን ያለፈውን ጦርነቶች አባቶቻችን የአያቶቻቸውን ጦርነት ሲዋጉ ነበር። የአሁኑ ትውልድ ደግሞ አባቶቻችን ያተረፉልን ቁርሾ ስንዋጋ ነው የነበር ነው። ከዚህ ያለፈ ለቀጣይ ትውልድ የሚሆን ሀሳቦችን ማምጣት አለብን በሚል ሰፊ ማብራሪያ ነው የሰጡት። ከዚህ ጋር ተያይዞ እንግዲህ የተነሱ ዋና ዋና ጉዳዮች እኔ እንደ አንድ ብልጽግና ደጋፊ ወይም ብልጽግና ወክዬ አይደለም የማቀርበው፣ እንደ አንድ ደጋፊ ሀሳቤን በማራምድበት ጊዜ ኢትዮጵያን እየናጡ ያሉ ጉዳዮች ለምሳሌ ላንሳልህ ቴዲ፣ ሙያና ቴክኒክ ኢህአዴግ ነው አይደል የጀመረው? ሙያና ቴክኒክ አልጫ የሆነ ሰው በኢትዮጵያ የተከበረ ሰው ይባላል። የንጉሳን ቤተሰቦች ወይም የፊውዳል ቤተሰቦች የእደ ጥበብ ባለሙያዎችን ወይም ሰራተኞችን ማግባት ማለት እንደረከሱ ይቆጠራል። ስለዚህ ስራ የሚሰራው በኢትዮጵያ የ political economy ውስጥ ሰርቶ የሚገብርበት የሚጨኮንበት ይሄ አስተሳሰብ currently ም ገዢ እኛ ነን። ዶክተር አብይ ምናልባት probability ከኦሮሞና ከሙስሊም መጣ በሚል መምራት አይችልም ተብሎ የሚያቀረሹት ሀሳባቸው መታደስ አለበት። ሀሳባቸው መታደስ አለበት። ስለ ሰብአዊ መብት ክብር ስናወራ by the way ሰው እኩል መሆኑን ማመን አለበት መጀመሪያ ማለት ነው።
እኔ ለፍቼ የእደ ጥበብ ሰራተኞች ሰርተው የተከበሩ ዜጋ አይደሉም። በኢትዮጵያ ፖለቲካ ባህል ውስጥ ይሄ አለ ማለት ነው። ቲል በወሬ በምናምን የሚያደናግር ነው ተቀባይነት አለው ተብሎ የሚኖረው white collar ብለው ነገ እንትኖቹ የሚያቀርቡት የአባቶቻችን ዘር ብለው የአባቶቻችን ቤተ መንግስት እንወርሳለን ሲሉ የማይሰሩ፣ ሌላው ሰርቶ እነሱ የሚያኖራቸው የሚያስቡ ናቸው። ጠቅላይ ሚኒስትሩ ግን ያለው ቤተ መንግስቱ የሁላችንም የአባቶቻችን ነው፣ የጋራችን ነው ሲል አሁን አዲስ አበባን የጋራችን ለምን አለ የሚል የሚነሳው ይሄ የሻገተው ሰብአዊነትን የማይከበረው አሳብ ነው ማለት ነው። መደራጀት ለመፋጀት ነው የሚደራጁት። የትኛውም ፋኖም እንደሚወክሉ አይታወቁም። የአረብ ሴቶች ፋኖ አለ፣ የህወሓት ፋኖ አለ፣ የሻቢያ ፋኖ አለ፣ የግብፅ ፋኖ አለ። ወረድ ስትል ደግሞ የዘመነ ካሴ ፋኖ አለ። ስለዚህ የትኛው እንደሚወክሉ ራሱ አያውቁም። ግን እዚች ለሆዳቸው የሚጮሁት ነው ያሉት። ለህዝቡ አንድነት፣ እኩልነት፣ ወንድማማችነት እና ለቀጣይስ ምንድን ነው መፍትሄው ብለህ በምጠይቅበት ጊዜ ምንም ነገር የማያመጡ እና በጣም ጥላቻን የሚሰብኩ፣ ለፍትህ፣ ለእኩልነት፣ ለወንድማማችነት ሳይሆን የሚታገሉት ለሆዳቸው ማለት ነው። አንድን ህዝብ በማጥላላት ለፍትህ መዋጋት፣ አንተ ለፍትህ ከቆምክ ቼ ጉቬራ እንደምታውቀው ለዓለም ህዝብ እኩልነት ነው ሲፋለሙ የነበሩት የነጻነት ታጋይ የሚባሉ ማለት ነው። እነዚህ አንድን ብሔር እንደምታየው ነው እንግዲህ በሰው አስተሳሰብ አሁን በአማራ ክልል የምንበለው በኦሮሚያ ያሉ ጽንፈኞች እነሱ ከሚሉት በላይ፣ ለምሳሌ በወለጋ በሌሎች ክልል ጥቃት በተወላጁ ላይ ስለደረሰ ነው የጀመርን ብለው እነሱ የጨረሱት እየበለጠ ነው ያለው በክልላቸው ማለት ነው። ይሄን ሁሉ ማት እያመጡ በህዝቡ ስም እየማሉ እየተገዘቱ መልሰው ደግሞ ህዝቡን የሚያሰቃዩበት ሁኔታ፣ ነጻነት የማያውቁ ነጻ አውጪዎች፣ እኩልነት የማያውቁ ስለ እኩልነት የሚነግዱ አካላት ወደ ቀልባቸው ቢመለሱ ይጠቅማል ነው የጠቅላይ ሚኒስትሩ central point ኡ ማለት ነው። ስለዚህ አገራችን ትበቃናለች። በስንዴም ለውጥ እያመጣን ነው። በ remittance ም 6.5 ቢሊየን ብር፣ ከዚህም በፊት 3 ቢሊየን ነበረ by the way ዶላር ነበረ ኢትዮጵያ የምታገኘው፣ አሁን በእጥፍ አድጓል። ስለዚህ ይሄም ለውጥ አለ። መሬት ላይም የ war economy ውስጥም ሁነን ለውጦች አምጥተናል። ብዙ የቱሪስት የሚሆኑ ቦታዎችን ድሮም ነበሩን፣ አሁን ደግሞ ይበልጥ ገንብተናል። ስለዚህ ተባብረን ከሰራን እናመጣለን ነው። ስለዚህ ከአንደኛው የብሔር የሚነግደው ለዚያ ብሔር ምን አዋጣው፣ ምን ጠቀምኩ የሚል ራሱን ቢጠይቅ ጥሩ ነው። እኔ ለምሳሌ የሆነ ብሔር የምወክል ከሆነ ምን ጠቀምኩ ነው ለዚያ ብሔር። ለዚያ ብሔር ስም እየነገድኩ እየጮህኩ ለራሴ ሆድ የሚኖር ከሆነ እኔ ምንም የምጠቅመው የለኝም፣ ለራሴ ነው የምኖረው ማለት ነው። እሺ፣ ስለዚህ ነገሮችን ማየት ያለብን ከህዝቡ አንጻር፣ ከህዝቦች አንድነት፣ አብሮነት አንጻር ምንድን ነው የጎደለን፣ በመመካከር እንዴት እንፍታ ማለት ይጠቅመናል። ከዚያ ውጪ ዝም ብሎ ተናገርኩ ብሎ አንድን ማንም እዚህ ያለው ዲያስፖራ ወይም ውጭ ያለው አይደለም፣ የኢትዮጵያ ህዝብ ነው በካርዱ የሾመው። ዛሬም እንደምታውቀው በወሎ፣ በጎንደር፣ በጎጃም፣ በሰሜን ሸዋ ታላላቅ ስብሰባዎች እየተካሄዱ ነው። ሁሉም ለሰላም፣ ሰላም ለሁሉም የሚል ሩጫም በአዲስ አበባና በሁሉም ክልሎች ተካሂዷል ዛሬ ማለት ነው። ስለዚህ እኛ ሰላም ነው የምንፈልገው፣ ህዝቡ ሰላም ነው የሚፈልገው፣ ሰላም ነው የሚፈልገው። አንድ ልጁ እንዲሞትለት የሚፈልግ ሰው የለም። ያ ወጣት ስልጣን አይይዝም። እየጨረሱት ያሉት ለራሳቸው ጥቅም ነው። ስለዚህ ሰላም ያስፈልጋል፣ እንመካከር ሲባል የሚያንገሸግሻቸው የድሮ ስርዓት ናፋቂ ወይም የድሮ አስተሳሰብ፣ እነሱ የበላይ ሌላው የበታች፣ እኩልነት የማይዋጥላቸው፣ ፍትህን የማይፈልጉ አካላት ወደ ቀልባቸው ቢመለሱ ከሁለቱም ጽንፍ ያሉት የሚል ሀሳብ ነው ያለኝ። ኋላ እመለስበታለሁ። Thank you።
እሺ፣ አመሰግናለሁ። አፍሪካ ዩናይትድ ኤልሲ 9 ደቂቃ አለሽ። Mute ነሽ።
አማራ አመሰግናለሁ ቴዲ። እኔ መጀመር የምፈልገው ከሰብአዊ መብት ኮሚሽን ጋር በተያያዘ ነው። የሰብአዊ መብት ኮሚሽን ሆነ ሌሎች ገለልተኛ የሚመስሉ ተቋማት እንደ ምርጫ ቦርድ፣ እንደ ፍርድ ቤት እነ መዓዛ አሸናፊ፣ እነ ዶክተር ዳንኤልን፣ እነ ብርቱካን ሚደቅሳን ስመጥር የሆኑ ምሁራንን ስልጣን ላይ የሾመው መጀመሪያውኑ ዲሞክራት ነኝ ብሎ ለምዕራባውያን ለማሳየት እንጂ ገለልተኛ የሆኑ ተቋማትን፣ ከመንግስት ተጽዕኖ ውጭ የሆኑ ተቋማትን ለመመስረትም አልነበረም አላማው። ያው እንዳየነውም መጨረሻ የቀረው ዶክተር ዳንኤል ነበረ። ዶክተር ዳንኤልም እንግዲህ መንግስትን በደንብ አርግቶ challenge ያደርግ ነበር። ለዚህም መጨረሻ ላይ ያው እንግዲህ ባየነው መልኩ ከስራ እንዲሰናበት ተደርጓል። እነዚህ ተቋማት፣ አሁን የጠራኋቸው ተቋማት በቀጥታ ለጠቅላይ ሚኒስቴሩ እንዲያገለግሉ ወይም ደግሞ በጠቅላይ ሚኒስቴሩ ተጽዕኖ ስር ሆነው የተባሉትን የተነገራቸውን እንዲፈጽሙ የተደረጉ ናቸው። ወይዘሮ መዓዛ አሸናፊንም ሰምተናታል። እንግዲህ በእኔ ዘመን ኢትዮጵያ ውስጥ አይተን የማናውቀው የህግ የበላይነት አለ ብላን ነበር። ያው እሷንም መቼ እንኳን ከስልጣን እንደተነሳች በማይታወቅበት ሁኔታ ከስልጣን መነሳቷን ሳትሰማ እሷ ሌላ ሰው ተሹሞባታል። እንግዲህ ዶክተር ዳንኤልም እሱ በደንብ መከበር የሚገባው ሰው ነው። መንግስትን በደንብ challenge አድርጎ ኢትዮጵያ ውስጥ የተፈጠሩትን ነገሮች ራሱ በተቻለው አቅም ተጽዕኖውን ለመጣስ እየሞከረ ብዙ ነገሮችን ወደ ዓለም አቀፍ ተቋማትም ሲያደርስ የነበረ ሰው ነው። የጠቅላይ ሚኒስትሩን መግለጫ በተመለከተ ያው እኔ ስለሚያመኝ አልሰማውም፣ ማለት በሽታ ነው የሚሆንብኝ። ስለዚህ ስለሱ ያው ምንም የምለው ነገር የለም። አሁን ቴዲ አንተ ከተናገርከው ነው የሰማሁት ማለት ነው። ያው ብዙውን ጊዜ የተጠየቀውን ትቶ ያልተጠየቀውን ነው የሚያወራው። ወደ ኬንያ ጉዳይ ሲሄድ ኬንያ ላይ ቅብብሎሽ አለ፣ የስልጣን ቅብብሎሽ አለ ኬንያ ላይ። እንደ ኢትዮጵያ ደርግ መጥቶ ንጉሱን አባሮ ከዜሮ የ government structure ም ከእንደገና ባለስልጣንንም ቀይሮ አገር ከዜሮ አያስጀምርም። ኢህአዴግ መጣ፣ ደርግን አባረረ፣ አገርም ከእንደገና የመንግስትም structure ም ቀየረ፣ ባለስልጣንም ቀየረ፣ ideology ም ቀየረ፣ አገር ከዜሮ ጀመረች። አሁን ወያኔ መጣ፣ እሱም እንደዛው አደረገ፣ አገር ከዜሮ ጀመረች። ይሄኛውም መጣ ፌዴራሊዝም በሚል ሽፋን unitary ነው፣ by the way ፌዴራሊዝም አይደለም ይሄ unitary ነው የሚባለው። ማለት እሱ ነው ሁሉን ነገር የበላይ ቆራጩ ፈላጩ። ምክንያቱም እሱ ተጠሪነቱ ለፓርላማ ነው። ፓርላማን እንግዲህ ምንም ኬትም ባመጣ ምንም ነገር እንዳትጠይቁኝ የሚል ትእዛዝ ሁላ ትእዛዝ የሚመስል ነገር ማስፈራሪያም ጭምር ሰጥቷል። ስለዚህ ምንም አይነት መግለጫ አልሰማም። ለምን ያመኛል። ምንም ድምፁን ራሱ መስማት አልፈልግም። ቅርብ ጊዜ ወዲህ ያው እኔም እንደ ቴዲ abuse መደረግ ስለማልፈልግ ማለት ነው። እና ሌላው ስለታገቱት ተማሪዎች ለማንሳት እንግዲህ ያው የእገታ ኢትዮጵያ ውስጥ ልክ እንደ ገመና ተከታታይ ድራማ ሆኗል። ማለት አጋቾቹ ራሱ እንደምንሰማው የሚሰጡት የባንክ account ነው አሉ። በዚህ account አስገቡልን ወይ ደግሞ በዚህ account ስታስገባ ይለቀቅልሃል ነው የሚባለው። እና ይህን አላ እንግዲህ almost እገታ ነገር መስማት ከጀመረን 6 ዓመት ሆኖታል። እንግዲህ መንግስት ማስቆም ቢፈልግ ወይ ደግሞ እጁ ባይኖርበት እንደዚህ አይነት እገታ አይኖርም። እናስታውሳለን ከዚህ በፊት የአማራ ተማሪዎች የታገቱ ተማሪዎች ነበሩ። ስለ እነሱ እስካሁን ምንም የደምቢ ዶሎ ናቸው መሰለኝ እስካሁን የሰማነውን ነገር የለም። ያኔም ብዙ ድራማ ሲሰራ ነበር። ግን አሁን ከዛ ጊዜ በኋላ ያው የተለመደ የመንግስት side hustle ሆኗል ማለት ነው። እና ይሄ በዚህ በኩል ያው እንግዲህ ይብላኝ ለወላጅ እንግዲህ እንዴት ምንም ምንም መደረግ አይቻልም። ያለው ይሰጣል፣ የሌለው የለውም። እንግዲህ ምንን የሚያደርጉትን እያየን ያለ ነው። እና እንግዲህ officially ማለት መንግስት በአሁኑ ሰዓት ኢትዮጵያ ውስጥ የለም ብለን ማንም ሰው በአራት ነጥብ የዱርዬ ስብስብ እንጂ መንግስት የለም። መንግስት መንግስትነቱን ካጣ already 6 ዓመት ሆኖታል። At least ከዛ በፊት በነበረው ሰው በሰላም፣ እኔ አሁን አዲስ አበባ ስራ አለው፣ የሀረር ልጅ ነኝ። ስፈልግ ድሬዳዋ ሌሊቱን ነው የምጓዘው፣ ሚኒባስ፣ ምንም ነገር ኮሽ ሳይል ሌሊት ከአዲስ አበባ ተነስተን ሀረር ወይ ድሬዳዋ እንደርሳለን። አሁን ግን እንኳን አይደለም ከአዲስ አበባ ተነስተህ ሀረርና ድሬዳዋ ልትሄድ፣ ከአዲስ አበባ ከስራ ወጥተህ እቤት ራሱ ከመሸበት ታክሲ ካጣክ በሰላም ለመግባት ራሱ ምንም ዋስትና የለን። ስለዚህ ይሄ አሁን ተቋማትን ድምስስ አርግቶ አጥፍቷቸዋል። በፊት ለምዕራባውያን ለይስሙላ ያቋቋማቸውን ተቋማቶች መልሶ ቀርጥፎ በልቷቸዋል። Even እኔ የተቋማቶቹ አይደለም፣ እነዚህ ሰዎች እንደነ መዓዛ አሸናፊ፣ እንደነ ብርቱካን ሚደቅሳ እና ሌሎች የምናውቃቸው አይነት ሰዎችን ወደፊት ስንት ዘመን፣ እንግዲህ እኔ ስሰራ የነበረው መዓዛ ብሩ ካቋቋመችው መስሪያ ቤት የኢትዮጵያ ሕግ ባለሙያ ሴቶች ማህበር senior legal adviser ነበርኩና በጣም የምንወዳት የምናከብራት ሴት ነበረች። እና የሆነ ጊዜ ላይ በእኔ ዘመን ኢትዮጵያ ውስጥ የህግ የበላይነት ተከብሮ አያውቅም ስትል ሰምቻት በቃ ደነገጥኩኝ። እና እሷን የመሰለ ሴትዮ ያው ECA ውስጥ P5 ነበረች፣ ደሞዟ ራሱ ማለት ነው። የአፍሪካ ህጻናት ምናምን አማካሪ ምናምን ነበረች። ያን አይነት ዝናዋን ስንት ዘመን የገነባችው ስሟን ዝናዋን አንኮታኩቶቷል። የብርቱካንም በተመሳሳይ ወደፊት ኢትዮጵያ የሚረከባት ነገ ህዝብ እንደ ተስፋ የሚያደርጋቸውን ሰዎች ሁሉ አብሮ እያጠፋቸው ነው ያለው። በጣም ብዙ ሰዎች ጠፍተዋል። ትላንት ነበሩ እንደዚህ ይረከባሉ ብለን የምንላቸው ሰዎች ጠፍተዋል። እንግዲህ እኔ roadmap ኡን እንኳን እኔ ነኝ ጽፌ የሰጠሁት ያለው አቶ አንዳርጋቸው ጽጌ ሳይቀር ያው roadmap ኡ ላይ እሱ ይጥቀሰው አይጥቀሰው አላውቅም እንጂ እሱም በሚገርም ሁኔታ ወጥቷል። እና ኢትዮጵያ ውስጥ ህዝብ ሰው አለ፣ ተረካቢ አለ፣ እከሌ አለ ብለን እንዳንል ተቋማትን even ጥሩ ጥሩ የሀገር ምሁራትን እያጠፋብን ያለው ማለት ነው። ስለዚህ ከእነዚህ ጋር ተያይዞ ምለው ይህን ነው። እንግዲህ ስለ ህገ መንግስት በቀጣይ እናነሳለን ማለት ነው።
አመሰግናለሁ ኤልሲ። ታሜ 9 ደቂቃ አለ።
አመሰግናለሁ ቴዲ። ሌሎች ወንድሞችም በዚህ ስፍራ የተለያየ ሀሳብ እንድናንሸራሽር ስለመጣችሁና አድማጮችን በዛው አጠር አድርጌ I think ከ24 ነው እኔ ጋር አንድ ወንድሜ ከኔ በፊት I think የመንግስት ደጋፊ ነው። አንድ በተደጋጋሚ ጥሩ ነገሮቹን ቅድም አንተ ስላልክ ስለ አንድ ምኒልክ ምሳሌ ሲሰጥ እሱ ላይ ቀኑን ሙሉ መዋላችን አድማጭ ራሱ የሰለቸው ይመስለኛል። አሁን ደግሞ ሌላ መቅራት አለበት ነገር አለ እና ብዙ ጊዜ ሲወራ ጠቅላይ ሚኒስትር በተለይ ሲጨንቃቸው ነው ይህንን የሚጠቀሙት። ሲጨንቃቸው ወይም ነገሮች በጣም ሲጠብ አንድ ነገር ሁል ጊዜ ይመዛሉ እንደ ክብሪት እንጨት። እሱም ጠቅላይ ሚኒስትሩ ከዚህ ብሔር፣ ከዛ ሃይማኖት፣ ከዛ ክልል፣ ከዛ ቤተሰብ ስለመጣ ነው ይባላል። ይህንን አድማጮች ይረዳሉ። I think mic ይዞ ከተማ በትልቁ ፎቅ ወጥቶ ቢጮህም ኢትዮጵያውያን ይህንን የሚያደርጉ አይመስለኝምም። ይህንን ደግሞ በደንብ ምሳሌ የሚሆነው ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት ጊዜ ከስልጣን የተባረሩ የስልጣኑ ተጠቃሚ የነበሩ ፖለቲከኞች ሳይቀሩ ጠቅላይ ሚኒስትርን ደግፈዋሉ። ለውጥ ያመጣል፣ ኢትዮጵያ ካለችበት መከራ ካለችበት ሰቀቀን ወደፊት አንድ ምዕራፍ ይወስደናል በሚል ኢትዮጵያ ውስጥ በጊዜ ያልደገፋ ብሔር፣ ሃይማኖት ምንም ተው ያልደገፋ ሰው የለም ብል ማጋነን አይሆንም። ስለዚህ የጠቅላይ ሚኒስቴሩን የስራ አቅማቸውን ፈትሾ እንጂ የኢትዮጵያ ሕዝብ አሁን በቀን ያለው ብሔራቸውንም ሃይማኖታቸውንም እንዳልሆነ በደንብ መታወቅ አለበት። ምክንያቱም አሁን ያ ንግግር ማንን refer እንደሚያደርግ እኔ ይገባኛል። ሁላችሁም ይህንን እንደምትረዱ አውቃለሁ። ያ refer የተደረገው community ም በእርግጠኝነት በሙሉ እጅ ፈርሞ ለእኛም ለኢትዮጵያም ትጠቅመናል ብሎ ነው የተቀበለው። ግን እጃቸውን የነከሰው እሱ አይረሳም። ስለዚህ ያቀፈውንም በርቀት ሲያይ የነበረውንም ሁሉንም ከትፈዋል አካሄዱ system ኡ ማለት ነው።
ያ ነው እንጂ ችግሩ የጠቅላይ ሚኒስቴር ሰው መሆናቸውን አይደለም። ይህንን ማናችንም የምንደግፍ አይደለም። ከየትኛውም ማህበረሰብ ሰው መጥቶ በማህበረሰቡ ምክንያት፣ በሃይማኖቱ ምክንያት ኢትዮጵያውያን ያንን መሪን ቢቃወሙ ሁላችንም እንቃወማለን። ይህንን ግን በዛ አይነት መንገድ አይደለም። ስለዚህ ደጋፊዎች እሱን ነገር ብዙ ጊዜ ታሳቢ አድርጉ። ሰው ይታዝባችኋል ስታወሩ። ሌላ ወደ ፓርላማ ንግግር ልሄድና ፓርላማ ንግግሩን እኔ አራት ቦታ ማለት በአራት single አገላለጾች ነው ያየሁት። እንዳለ ሲጠቀልል አንደኛ ጠቅላይ ሚኒስትሩ ያደረጉት ንግግር denial ነው ወይም ክህደት የተሞላበት ነው። ለምንድነው እንደዛ አልኩት? መሬት ላይ ያለውን የህዝብን የሰላም ጥያቄ፣ በሰላም ወጥቶ የመግባት ጥያቄ፣ ሰርቶ የመኖር ጥያቄ፣ በወንድማማችነት አብሮ በዛ ሀገር ውስጥ በፍቅር እንደ አንድ ሪፐብሊክ የመኖር ጥያቄያቸውን undermine አድርጎ ሀገሪቷ በጣም በሰላም እንዳለች፣ ልማት በስነ ስርዓቱ እየሄደ እንደሆነ፣ የተወሰኑ ሰዎች ብቻ ችግር እየፈጠሩ እንደሆነ አድርጎ የመሳል ችግር አለ። እሱን እኔ denial ነው ብያለሁ። ምክንያቱም reality ን መሬት ላይ የረገጥከውን ቢያንስ ጭቃ ይሁን አስፋልት ይሁን recognize ማድረግ ያስፈልጋል። እንደ ጠቅላይ ሚኒስቴር ናቸው። Last person ነው ሀገሪቷ ውስጥ፣ ህግ አውጪም ህግ አስፈጻሚ ሁሉም ተጠቅልሎ በሳቸው እጅ ነው ያለው። ምን ማለት ነው? ለምሳሌ ጠቅላይ ሚኒስቴርን አንድ ሰው ሲመለከት ኢትዮጵያን እንደሚመለከት ነው የምናውቀው። ለምን ሁሉ ነገሩ last person ነው። ግን ኢትዮጵያ አሁን ያለችበትን መከራም በዛው ልክ በዛው ጥልቀት ወርዶ ሲያስረዱ ያለውን ነገር የኢትዮጵያ ሕዝብ እንኳን እንዲረዳቸው የመግለጽ ፍላጎት የላቸውም። ሁሉ ሰላም እንደሆነ ነው የሚያወሩ። ሁለተኛ accusatory ነው። በጣም ክስ ብቻ ነው፣ complain። እሱንም የምትመለከቱት ለምሳሌ ሰብአዊ መብት ኮሚሽን እንደውም እኛ እንተቻለን እኮ፣ በስነ ስርዓቱ ይህንን record አላደረገም። ኢትዮጵያ ውስጥ ያለውን ችግር በአግባቡ እየገለጹ አይደለም። እስረኞች የሚያዩትን መከራ፣ ያለ extra judicial የሆነ killing ኦች አሉ፣ መፈናቀሎች አሉ፣ ethnic cleansing አለ። Actually ባላችሁ resource፣ ባላችሁ በሰው ሀብት የሚችሉት አይደለም፣ ግን በእያንዳንዱ ቀን ይህንን በሚዲያ እናወጣለን ቢሉ እኔ ምንም ነገር የሚችላቸው ወረቀትና እስክሪብቶ የሚችላቸው አይመስለኝም። Accusatory ነው የጠቅላይ ሚኒስትር አባባል፣ በጣም በሚዘልፍ ንግግር ነው። የሰብአዊ መብት ኮሚሽንን በእኛ ሌሎችን ተልዕኮ የሚያስፈጽሙ እያሉ ነው ሲከሱ የነበሩትና አገሪቷ ውስጥ ያለውን ችግር እኔ በአግባቡ እንኳን ለህዝብ እያሰሙ ነው ብዬ አላምንም። ሶስተኛ undermine የማድረግ ነገር አየሁ። በተለይ የህዝብ ተወካዮች ምክር ቤት የሚባሉ የኢትዮጵያን ህዝብ ወክሎ የመጡ ሰዎች ናቸው። የስልጣን ቁንጮ ናቸው። አንድ ሰው 100,000 ሰው ነው እዛ ውስጥ። ስለዚህ የኢትዮጵያን 130 ሚሊዮን ህዝብን ነው እዛ እያየን ያለ ነው። ግን እሳቸው ሲያስረዱ ህፃናትን እኔ kindergarten ልጆችን እንደዛ treat የሚደረግ አይመስለኝም። ስለ artificial intelligence አንድ ሰው እኮ ጉግል ከፍቶ በደንብ ማንበብ ይችላል። እዛ ውስጥ ያለው ሰው ማንበብ የሚችሉ ሰዎች ስለሆኑ ማለት ነው። ስለ artificial intelligence ሲያስረዱ አይታችሁ ከሆነ ገና በጣም tension ፈጥሮ፣ ልጆቹ ደግሞ ሴቶች ናቸው። ይህ ሲያያቸው በጣም ነው ያሳዘነው። ይሄ ምን ጉድ ነው ሊመጣ ያለው የሚል ከፍተኛ ስጋት የሚፈጥር ነገር፣ እንዲህ ሀገር መዘጋጀት እንዳለብን ቢያስረዱም አንድ ተገቢ ነገር ቢሆንም ግን ውዥንብር የመፍጠር፣ የማያውቁ ሰዎች አድርጎ determine ለሳቸው እንኳን ህግ አውጥቶ እኮ የሚሰጥ ህገ መንግስቱ በስነ ስርዓቱ ቢተገበር እዛ ውስጥ ያሉ ሰዎች እኮ ለጠቅላይ ሚኒስቴር ራሱ ህግ አውጥቶ ስራ አለን የሚለው ሰዎች ናቸው። ጠቅላይ ሚኒስቴርን የቀጠሩ ሰዎች ናቸው። የኢትዮጵያ ህዝቦች ናቸው። በሌላ አባባል የስልጣን ባለቤቶች ናቸው እነዚህ ሰዎች። እነዚህ ሰዎች ጠቅላይ ሚኒስቴርን ትክክለኛ ሀገር ቢኖረን ኖሮ ገምግሞ የአንተ አያያዚ ይቺ ነገር ችግር ውስጥ እየከተታ ነው ብሎ ወደ ቤት ግባ የማለት ስልጣን አለው ኃይል ነው ያ። ግን እሳቸው ልክ እንደ kindergarten ህፃናት ልጆች ነው treat የሚያደርጓቸው፣ ሀሁ ነው የሚያስተምሯቸው። አይደለም እዛ ለተቀመጠ ሰው ለእኔ ሰለቸኝ አሉ ንግግራቸው በጣም undermine የሚያደርግ ንግግር ነው። መቼ በነገሮችን ላይ ይሄ ለህዝብ ያለው ንቀትም ነው። እዛ ሀገር ውስጥ ምሁር እንደሌለው፣ የተማረ ሰው እንደሌለው፣ እሳቸውን የሚሰሙ ሰዎች እንደ ምን ይሉኛል የለም። የሕክምና ምሁር አይደሉም። ስለ blood cell ኦች በደንብ example ይሰጣሉ። አንዳንዱን እየዘለሉ ማለት ነው። አይሮፕላን technician አይደሉም፣ ይሰጣሉ። ማያደርጉት ታሪክ የለም። ይሄ totally undermine ማድረግ ነው አድማጭን። ይሄ ደግሞ ነውር ነው በጣም። እኔ ያየሁት paranoid ናቸው ሰውየው፣ በጣም በብዙ ውዥንብርና ጭንቀት stressful ያሉ እንደሆነ ታያላችሁ ከንግግራቸው። ምክንያቱም አማራ ውስጥ ሸኔ የሚባል group የለም። ይሄ እንደው በዘፈቀደ አፋቸው ውስጥ ገብቶ ከሆነ እንጂ tension አላቸው። መጨነቅ እንዲሁ መጨነቃቸውን፣ እጃቸውን ሲያወራጩ፣ ንግግራቸውን፣ ትችታቸውን፣ ተስፋ መቁረጣቸውን you can read it። የሆኑ በጭንቀት ብዥታ ውስጥ ያሉ ይመስላል። አጠቃላይ ፓርላማ ለኢትዮጵያ ሕዝብ የሚመጥን አይደለም። ይህንን የኢትዮጵያ ሕዝብ ሁሉ ማወቅ አለበት። መሪ ብለን ከፊት ያስቀመጠነው ሰው ልጆች ይመለከታሉ፣ ያያሉ። አይደለም ንግግራቸውን፣ የእጃቸውን አያያዝ፣ እስክሪብቶ አያያዝ፣ የተቀመጡበትን ቦታ፣ አለባበስ፣ everything influence ያደርጋል የዚህ ሰው። የኢትዮጵያ ልጆች ግን negatively ነው positive ነው influence እየተደረጉ ያሉ የሚለውን ለእናንተ ልተው። አንድ ደቂቃ ነገር ሌላ በዚች አንድ ደቂቃ የኬንያን ፕሬዝዳንትንና ሌሎቹን ስላስኩ ከያዝኩ የኬንያን ፕሬዝዳንትንና ጠቅላይ ሚኒስቴርን ትንሽ compare ሲያደርጉ ሰምቻለሁ ቅድም። የመጀመሪያ ልዩነታቸው personality ያቸው ነው። እያንዳንዳቸው ይሄ አገሪቷ የተመሰረተችበት democratic parliamentary ነው፣ presidential እዛው ሰት personality difference ኣቸው ሰማይና ምድር ነው። የኬንያ ፕሬዝዳንት እኮ እኔ አይልም፣ ብዙ እኔ አውቃለሁ፣ ስለዚህ ቸገር አይልም። ህዝቡ ያለውን ላድርግ ነው የሚለው። ጠቅላይ ሚኒስቴሩ እያንዳንዱ ቦታ ላይ አይታችሁ ከሆነ አሰልጣኝ፣ ተቺ፣ ተናጋሪ ማንም ጋዜጠኛ challenge ማድረግ አይችልም። Personality ያቸው ይገርመኛል። ሁለተኛ comment የሚባል ይመለሳል።
እሺ ታሜ፣ እሺ ሙላ 9 ደቂቃ አለ።
ቴዲ፣ ሙላት ነው የምትለኝ ብዙን ጊዜ ሙለታ ነው ስሜ፣ ሙለታ ነው። ካሁን በኋላ አሳቅ። Okay.
ጠብቀውና ሰዎች አንዳንድ ሰዎች ልክ ነህ መስተካከል አለባቸው። አብተው ይላሉ። አብተው ሳይሆን አብተው ነው። አብተው ፈጣሪ ወይተው እንደማለት ነው። እና ጠብቀውና ላልተው የሚነበቡ ቃላቶች ትርጉም ሊሰጡ ስለሚችሉ እሺ ያስተካክላሉ። ሙለታ ነው።
Thank you። እና የተነሱ ሀሳቦችን ትንሽ ገረፍ ገረፍ ለማድረግ ነው። ስለ ፓርላማውን ተነስቷል። እንግዲህ ፓርላማው ላይ ጠቅላይ ሚኒስትሩ ብዙ የተነሱ ጥያቄዎችን መልሰዋል። ብዙ ነገር ላይ react አድርገዋል እና እኔ ጠቅላይ ሚኒስትሩ የሰጡት ምላሽ በበጎ ጎን የማያቸው ነው። ለምሳሌ አሁን ስለ ተቋማት ተነስቷል። አሁን ስለ መፈንቅለ መንግስት ተነስቶ ስለ ተቋማት ገንብተናል። አዎ፣ ኢትዮጵያ ውስጥ የነበሩት ተቋማት ትክክለኛ ተቋማት አልነበሩም። በፊት ኢትዮጵያን አይመስሉም ነበረ። የሆነን አካባቢ ወይም የሆነ እንትን የሚገልጹ ነበሩ። ኢትዮጵያ ሙሉ በሙሉ የማይገልጹ፣ ህብረ ብሔራዊነት የሌለባቸው ተቋማት ነበሩ ኢትዮጵያ ውስጥ በብዛት የነበሩት፣ even መከላከያንም ጨምሮ። ከዚህ በፊት የነበረው የብሔር ስብጥሩንም ካየን በቁጥር ትንሽ የሆነው ብሔር ከፍተኛ መኮንኖችን ይዞ፣ ከፍተኛ ኃላፊነቶችን ይዞ የነበረበት ሁኔታ መኖሩ ኢትዮጵያ ውስጥ ይሄ ምንም የሚካድ ነገር አይደለም። በአሁኑ ሰዓት ግን ያ ሁሉን ተስተካክሎ መከላከያ የኢትዮጵያ ብሔር ብሔረሰብን እንዲመስል ተደርጎ፣ ሌሎችም ኢትዮጵያ ላይ ያሉ ተቋማት የኢትዮጵያን ብሔር ብሔረሰብ እንዲመስሉ ተደርጎ እየተገነቡ ነው። ይሄ ሲባል ብዙ ተቋማት አሁንም ያልታደሱ እንደነበሩ ያሉ ተቋማት ስለሚኖሩ እነዛ ላይም ገና የሚሰራባቸው ነው ማለት ነው። ሌላው ነገር ከመከላከያ ጋር ተነስቶ መከላከያን በአሁኑ ሰዓት ያለውን መከላከያ የአንድ ብሔር አድርጎ ለመሳል የሚሞከርበት ሁኔታ አለ። ያ ግን የሌለ መሆኑን፣ ሁሉም የኢትዮጵያ ብሔር ብሔረሰቦች የተውጣጡበት የኢትዮጵያ የጀርባ አጥንት የሆነ ተቋም እንደሆነ መከላከያ ይህም ማወቅ ያስፈልጋል። ከዚህ ሲቀጥል መከላከያ ኢትዮጵያ ላይ ማንኛውም ንጹሐን ዜጋ ላይ ምንም አይነት እርምጃ፣ በዚህ ታሪክ ይህንን እንድትይዙልኝ ነው የምፈልገው። ንጹሐን የሆነ ዜጋ ላይ መከላከያ ምንም አይነት እርምጃ ወስዶ ማያውቅና ያልወሰደ መሆኑን ይህንን እዚህ ጋር ልትገነዘቡ ይገባል። ሌላው ነገር መከላከያ እርምጃ የሚወስድባቸው እዛም እዚህም ያሉ ወንበዴዎች፣ እየተሽለኮለኩ ህዝብን የሚዘርፉ፣ ህዝብን የሚያግቱ የተለያዩ እነዚህን ጽንፈኞች እርምጃ ይወስዳል ባገኘው አጋጣሚ።
እነዚህ ላይ እርምጃ ይወሰዳል። ከዚህ ውጪ ግን ንጹሐን ላይ የሚወሰድ እርምጃ የለም። ይህንን በዚህ ልትገነዘቡልኝ ይገባል። ሌላው ስለ መፈንቅለ መንግስት ተነስቷል። አዎ፣ ብዙ ሙከራ ሲደረግ ነበረ። Even የሃይማኖት ተቋማት ውስጥ ሁሉ በመግባት የሃይማኖት አባቶች በሚያደርጉት ጥያቄዎች ላይ እንደ ፖለቲካ በመጠቀም ብዙ ነገር ሲካሄድ እንደነበር፣ በዛ ውስጥ አስታኮ መንግስትን ለመገልበጥ ሴራ ሁሉ ሲሴር እንደነበረ እና ያ ሴራ እንደከሸፈ ማንም የሚያውቀው ነው። ይህም በምንድን ነው ከተባለ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
አቁም፣ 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 አቁም። ፖለቲካና ሃይማኖት ላይ ብዙ ጠልቃችሁ አትግቡ። እንደዚህ አይነት ሃይማኖቶች ላይ ፖለቲከኞች ከገቡ በዛ ዙሪያ ላይ ሃይማኖተኞች ራሳቸውን መልስ ይስጡበት። የሃይማኖት ሰዎች ይህ አስቸጋሪ ነገር ውስጥ ማንወጣው ክርክር ውስጥ ሊከተል ስለሚችል እሱን እለፉት።
እሺ፣ ተዋለው፣ ግን ይታወቅ። ሌላው ስለ ጠቅላይ ሚኒስቴሩ፣ ጠቅላይ ሚኒስቴሩ ፈርተው እንዲሆነው ምናምን ሲባል ነበረ። ጠቅላይ ሚኒስቴሩ መላ ኢትዮጵያ ውስጥ እየተንቀሳቀሱ የተሰሩ መሰረተ ልማቶችን እያስመረቁ፣ መሰረተ ልማቶች እየተሰሩ በአማራ ክልል በባህር ዳር፣ በወሎ፣ በአርባ ምንጭ፣ በተለያዩ የኦሮሚያ አካባቢዎች፣ ወለጋ፣ በየቦታው እየሄዱ ህዝብ በደማቅ ሁኔታ ወጥቶ እየተቀበላቸው የህዝቡን ልማት እያሰሩ ሀገሪቷን በተቻላቸው መጠን እያገለገሉና እያለሙ ያሉ መሪ ናቸው። እና እዛም እዚህም ለሚካሄድ አንዳንድ ጽንፈኞችና ዱርዬዎች ጠቅላይ ሚኒስቴር ምንም ለነዚህ ብዙም ሀሳብ የሚገባቸው እንዳልሆኑ ይህንን መገንዘብ ያስፈልጋል። ምክንያቱም ስራ ላይ ናቸው። By the way ስራ የሚሰራ ሰው ሁልጊዜ ተቃውሞ ይገጥመዋል። ተቃውሞ የማይገጥመህ እኮ ቁጭ ካልክ ነው። ስትሰራ ሰው ይቃወማል። ይሄ naturally ያለ ነገር ነው። ሌላው ስለ ጠቅላይ ሚኒስቴሩ እና ስለ ኦሮሞ ህዝብ የሚነሱ ነገሮች አሉ። ጠቅላይ ሚኒስቴሩ የኢትዮጵያ ጠቅላይ ሚኒስቴር ነው። የኦሮሞ ብቻ ጠቅላይ ሚኒስቴር አይደለም። የኢትዮጵያ ጠቅላይ ሚኒስቴር ነው። አንድ ሰው ጠቅላይ ሚኒስቴር መሆን የሚችለው አንድ ሰው ነው። Maybe ከአማራ ሊሆን ይችላል፣ ወይ ከኦሮሞ ወይ ከትግራይ፣ ከየትም ሊሆን ይችላል። አንድ ሰው ነው ጠቅላይ ሚኒስቴር መሆን የሚችለው። ይሄ ጠቅላይ ሚኒስቴር የኢትዮጵያ ህዝብ ወይም የኢትዮጵያ ሀገር ጠቅላይ ሚኒስቴር ነው። ከህዝብ ጋር የማገናኘት ሁኔታ አለ። ይሄ ደግሞ በጣም የተሳሳተ ነገር ነው። ምክንያቱም ጠቅላይ ሚኒስቴሩና የኦሮሞ ህዝብ ጥላቻ ከዚህ የተነሳ ግን ጠቅላይ ሚኒስቴሩን ኦሮሞ ህዝብ ላይ በመለጠፍ የኦሮሞን ህዝብም መላ የኦሮሞን ህዝብ የጠቅላይ ሚኒስቴሩ ደጋፊ አድርጎ እንደዛ ማየት አለ። ይሄ በጣም ስህተት ነው። ሀገሪቷን እየመራ ያለው ከመላው ኢትዮጵያ የተውጣጡ ኢትዮጵያውያን ናቸው ሀገሪቷን እየመሩ ያሉት። በፌዴራል ተቋማት ደረጃ በ data እኮ የምናይ ቢሆን፣ የብሔር ብሔረሰብን ስብጥር የምናይ ቢሆን ማን እንደሚበዛ በግልጽ መነጋገር እንችላለን። እያንዳንዱን ተቋማት ማየት እንችላለን። ይሄ reverse ሊሆን ይችላል። እዚህ ጋር ማንሳት አስፈላጊ ሆኖ ስለማይገኝ ነው እንጂ ኢትዮጵያ ላይ ያሉ ተቋማትን እያንዳንዱን ከላይ እስከ ታች ማየት እንችላለን ማን እንደሚበዛ። ባለጊዜ የሚባለው ግን ሌላ ነው። ግን ባለጊዜው ኦሮሞ አይደለም። ይህንም በደንብ ሊገነዘቡ ይገባል። ባለጊዜ የሚባል የለም። በቁጥር ደረጃ ግን ከሄድን ማን እንደሚበዛ መናገር እንችላለን። ሁሉም ያውቃሉ። ይህ በደንብ ሊገነዘቡልን ይገባል። የኦሮሞ ሕዝብ ጥላቻ ያለባቸው ሰዎች ግን ዛሬም ጠቅላይ ሚኒስትሩን በስራው ሳይሆን በወጣበት ብሔር እየለኩ የሚተቹ አሉ። እኔ ግን ከዛ ወጥተው ጥሩ ስራ የተሰሩትን እየደገፍን ችግሮች ካሉ ደግሞ እዛ ችግሮች ላይ መተቸትም ይቻላል። እኔ በዚህ መልኩ ነው የማየው። ሌላው ነገር ስለ አባቶቻችን አያቶቻችን እየተባለ የተወራው ነገር አለ። ጠቅላይ ሚኒስቴሩ አባቶቻችን አዎ አያቶቻችን በሀገራችን ተወራም ብዙ ገድል ሰርተዋል። ከዛ ውጭም ብዙ የሰሩት ገድል አለ። የጠቅላይ ሚኒስቴሩ ሳይሆን አጠያያቂ መሆን ያለበት የአባታችን ቤተ መንግስት እንገባለን ብለው ቤተ መንግስቱን የራሳቸው ብቻ አድርገው የሌላው ብሔር ብሔረሰብን exclude አድርገው በዛ መልኩ የሚሄዱት አካላት የነሱ ነበር ጥያቄ ምልክት ውስጥ መግባት የነበረበት። ስለዚህ በአጠቃላይ ስለ አዲስ አበባም ተነስቷል።
አዲስ አበባ፣ okay፣ አዲስ አበባ የኢትዮጵያውያን ከተማ፣ የፌዴራል መንግስት ዋና መቀመጫ ናት። በአዲስ አበባ ላይ ማንኛውም ብሔር ብሔረሰብ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን ማንም መጥቶ አዲስ አበባ ላይ መኖር ይችላል። አትኑር የተባለም የለም፣ እንደዛ የሚል ህግም የለም። ማንም መኖር ይችላል። ከህግ ጋር በተያያዘ ግን ህግና ህግን ያከበረ ሰው ነው የትም መኖር የሚችለው። አዲስ አበባ ላይ አይደለም፣ ባህር ዳርም ህግን ያከበረ ሰው ነው የሚኖረው። ህገወጥ የሆኑ ሰዎችም ይሁን ተግባራት በህግ የማስተካከል ነገር ይሰራል። በዚህ ጋር ተያይዞ ቤት፣ ህገወጥ ቤቶች፣ ህጋዊ ያልሆኑ ቤቶችን ጨምሮ እነዚህም ይስተካከላሉ። ህጋዊ ያልሆነ አካል መቼም ተቀባይነት አይኖረውም። ይሄ ምን ማለት ፈልጋለሁ። አመሰግናለሁ።
እሺ፣ thank you ሙለታ። ራጂ፣ 9 ደቂቃ አለ።
ሰላም ብያለሁ ቴዲ፣ አንተም ሁሉም እዚህ ለመወያየት የመጣችሁት እኔ ጋር ከ42 ነው። I think ከ51 ላይ ያቆማለሁ ብዬ አስባለሁ። So far በአጀንዳ ላይ ስለሆነ ዛሬ የሚወረወር ብዙም ድንጋይ የለም። ጥሩ ነው። Just keep it up that way. I think ከፓርላማው ውሎ ከጀመርን ስድስተኛው፣ ሶስተኛው እና 36ኛው መሰለኝ። 36ኛው መደበኛ ስብሰባ ከዚህም በፊት በሚደረጉ መደበኛ ስብሰባዎች ላይ ጠቅላይ ሚኒስትሩ ቀርበው ሀሳብ ሰጥተዋል። በዛ ዙሪያ ላይ ከዚህም በፊት ስንወያይ ነበር። ይሄኛው ትንሽ ለየት ያደርገዋል ብዬ አስባለሁ እኔ እንደኔ evaluation። እሱ ምንድን ነው? ጠቅላይ ሚኒስትሩ ያደረጉት ውይይት እኔ እንደኔ በሶስት ነገር ከፍዬ አያቸዋለሁ። አንደኛው ማታለል የተሞላበት፣ ይሄ convince እና confuse አድርገን ሲሉ እንደነበረው ያን ቁጥሮችን እየጠሩ የኢኮኖሚውን ማደግ፣ የመሰረቱት ተቋማት፣ ከተማ የመገንባት የሚባለው ማስክ የሆነ cosmetic change እንዳለ የማታለል አይነት ነገር አዘል ነገሮችን አይቼበታለሁ። ሁለተኛው ደግሞ ማስፈራራት፣ ቅድም ወንድሜ ነክቶታል። Accusation፣ እያስፈራሩ term ኣቸውም ያላለቀ መሆኑን፣ የገነቡት ተቋማት ደግሞ loyal መሆናቸውን፣ ጉልበት ያላቸው መሆኑን፣ ከውስጥ የሚመጣ ነገር እንደሌለ የሚለውን ማስፈራራትና accusation ያለው አለ ሁለተኛው መደብ ላይ። ሶስተኛው መለማመጥ አዘል ነገርም አለ። ሰላም እንፈልጋለን፣ በሰላም መንገድ ከፍተናል የሚል የመለማመጥ አይነት ነገርም አይበታለሁ። አንድ ላይ ሀገር እንመስርት፣ እንዲህና እናድርግ የሚል እና አንድ በአንድ መሄዱ ብዙም የሚበጅ መስሎ አይታየኝም። ግን እነዚህን ሶስት ገጸ ባህሪያትን አይቻለሁ በንግግራቸው ውስጥ። ከሁሉም ንግግሮች የምጋራቸው አንድ የአባቶቻችን ጥል የሚለውን ነገር በጣም እጋራዋለሁ። ለምን? ቅድም እናንተ እንዳነሳችሁት ሳይሆን የአባቶቻችን ጥል የሚለው፣ አዎ የአባቶቻችን ቤተ መንግስት ነው። ድሮ አባቶቻችን አንዱን ጭሰኛ አንዱን ገዢ፣ የአንዱን መሬት የጭሰኛ የሌላኛውን ደግሞ የገዢ መሬት ነበረ። ይህ ትክክል ነው። ያንን ለመመለስ የሚፈልግ ኃይል ስላለ፣ አይ ያንን አልቀበልም የሚል ኃይል ስላለ ነው ጥል የምናደርገው። እሱኛው ላይ እነሳቸው ባስቀመጡት ሳይሆን እና እዚህም በተነሳው ሳይሆን በእኔ አረዳድ በተዋረድ የመጣ ችግር እያጣላን መሆኑን ማመን መቻል አለብን። እሱን ወስደዋል ከውስጥ። እንደ ኦሮሞ ብሔርተኛ እና እንደ አንድ ኦነግ ደጋፊ ደግሞ ስለ ፊንፊኔ ያስቀመጡት ነገር የኦሮሞ ጥያቄንም አይመስልም፣ አይመለከትም። ስለ የሁላችን፣ አዎ ፊንፊኔ የሁላችንም ናት። ግን ፊንፊኔ ዙሪያ ያለውን አቋም ከዚህም በፊት አንስቻለሁ። የሁላችንም ስለመሆኗ ችግር የለብንም። ግን የማናት የሚለው ላይ የኦሮሞ መሆኗንና የምንጠቀምባት ግን የጋራችን ስለሆነች ነው የምትለዋ እሳቸው እንዳነሱ እንዳልሆነች እንድትረዱልኝ። ሌላኛው ስለ መፈንቅለ መንግስት የተነሳው መፈንቅለ መንግስትን መተንበይ አይቻልም። ዙሪያቸው ላይ ጀነራሎቹን እግረኛ መኮንኖቹንም የራሳቸው የሚደግፉት ቢያደርጉም ደርግም እንደዛ አድርጎ ነበረ። መፈንቅለ መንግስትን predict ማድረግ አትችልም። ራስ የምታምነው ጦር ራሱ ሊገለበጥብህ ይችላል። ስለዚህ የመፈንቅለ መንግስት ሊደረግ አይችልም የሚባለው እንዳታስቡ ብሎ ለማስፈራራት ነው እንጂ እነሱ የሚሰሩ አይመስለኝም። እሳቸው እያሉ ነው የምድር ጦሩ ጠቅላይ አዛዥን አይደል የተገደለው ጀነራል ሰዓረ።
ስለዚህ predict ማድረግ አትችልም። እሱ ዙሪያ ላይ ቅድም ቴዲ ነካክቶታል። ስለነ ደምሴ ቡልቶ፣ ስለነ ፈንታ አምሃ ደስታ፣ እነዚህ በጣም ጥሩ ታሪኮች ናቸው። ወደኋላ ሄዶ ማንበቡ ይበጃል። ቀጥሎ የተነሳው ስለ ሰብአዊ መብት ኮሚሽን ነው። ስለ ሰብአዊ መብት ኮሚሽን ብቻ ሳይሆን በኢትዮጵያ ውስጥ ያሉት ኮሚሽን የሚባሉ ተቋማት ገለልተኛ አይደሉም። ለምሳሌ ፖሊስ ፖሊስ ኮሚሽን ነው። በኮሚሽን የሚመሩት የምርጫ ኮሚሽን የምትለው፣ ሰብአዊ መብት የምትለው፣ ኢትዮጵያ ውስጥ ያሉ ተቋማት በሙሉ ገለልተኛ አይደሉም። ከነዚህ ውስጥ ደግሞ እንደኔ ምዘና፣ ብዙ ሰው ላይጋራ ይችላል። እንደኔ ምዘና ሰብአዊ መብት ኮሚሽን ለይሉኝታም ይሁን ለማስባልም ይሁን ትንሽ የተንቀሳቀሰ ተቋም ነው ብዬ አስባለሁ። መንግስትን ወጥቶ accuse ያደረገ ብቸኛ ተቋም ነው፣ ለማስክም ይሁን ለምንም ይሁን። ስለዚህ እዛ ጋር ደግሞ አለመስማማት እንደሌለ የሚያሳየኝ ለምዕራባውያን tool ሆናችኋል ብሎ accuse አድርጓል ጠቅላይ ሚኒስትሩ። That means አለመግባባት እንዳለ የሚያሳየኝ ነገር አለ። ብዙ ጊዜ የተጀመሩ ስራዎችን እንዲቀጥል ተብሎ ሰብአዊ መብት ኮሚሽኖች ሲሾሙ extend ይሆናል term ኣቸው። የዳንኤል term ኡ extend አለመሆኑ የዶክተር ዳንኤል something እንዳለ ያሳያል። ግን በደፈናው ተቋማቶቹ ገለልተኛ አለመሆናቸውን መደጎሟቸውን appreciate ማድረግ ነበረበት ጠቅላይ ሚኒስትሩ። Support fund አግኝተው በሰብአዊ መብት ዙሪያ ላይ ለመስራት መነሳሳታቸውን ማድነቅ ሲገባው accuse ማድረጉ የሆነ ነገር እንዳለ ያሳየኛል። ቀጥሎ ያነሳው ኦሮሚያና አማራ ክልል አካባቢ ያለው situation በጣም ኃይለኛ መሆኑን፣ በተለይ ኦሮሚያ አካባቢ አዳማ ላይ የንጹሐን ሰዎች ሕይወት አልፏል። ለቤተሰቦቻቸው በዚህ አጋጣሚ መጽናናትን እመኛለሁ። አማራ ክልል አካባቢ ብዙ ግድያዎች አሉ፣ ከሚሴን ጨምሮ። መጨረሻ ላይ ወንድም ያነሳት አንድ ነገር አለች። ግልጽ አድርጌ የምናገረው ብልጽግናና ኦነግ አብረው አይሰሩም። ምናልባት ብልጽግናና ብልጽግና የቀረጸው ኦነግ አብረው ሊሰሩ ይችላሉ። በዚህ የ ideology ሰፊ የሆነ መሀላችን የጀርመን የምስራቅና የምዕራብ ጀርመን ግንብ የሚያክል ልዩነት ስላለን ኦነግና ብልጽግና አብሮ አይሰሩም። Common denominator ኦሮሞና ኦሮሚያ ላይ አንድ ነገር አላቸው፣ ግን አብሮ ይሰራሉ። አሁን ከሚሴ ላይ የተደረገውን ግድያ የኦሮሞ ነጻነት ሰራዊት በመንግስት ባለስልጣናት ላይ እርምጃ ከወሰደ በግልጽ በይፋ ይናገራል። ለምን? ማህበረሰብ አይደሉም፣ የመንግስት tool ናቸው። ታጥቆ የሚያስገድል ስለሆነ ብትገለው ገድያለሁ ብሎ በይፋ ያወጣዋል። ምናልባት እዛ አካባቢ ኦነግ ጠንከር ብሎ ስለሚንቀሳቀስ ኦነግ እንዲህ ያደርጋል የሚል በህብረት አንድ የብአዴንንና የዛን አካባቢ ማህበረሰብ ላይ አንድ ላይ አምጥቶ ኦነግ ላይ ለመዝመት የተደረገ ሸፍጥ ነገር ካልሆነ በቀር እሱ እርምጃ ላይ ኦነግን ወደዛ መውሰዱ የሚታይ አይመስለኝም። በተለይ ኦሮሚያ ክልል፣ አማራ ክልል አካባቢ፣ ኦሮሚያ ክልል አካባቢ የአዳማ ግድያ አለ። ኢርቡ ሽኒጋ በሚል የኦሮሞ ነጻነት ሰራዊት ደግሞ በምዕራብ ላይ መጠነ ሰፊ ጥቃቶችን በተለያዩ ወረዳዎች ላይ እያደረገ ነው። አማራ ክልል አካባቢም ፋኖን ጀነራሎች ተቀላቅለዋል እየተባለ አንድ ላይም ፋኖን ማምጣት የሚባል አንዳንድ የሚነሱ አሉ። እነዚህ ነገሮች አሉ። ዊሊያም ሩቶ የኬንያን ፖለቲካ በደንብ የምከታተል ስለሆንኩኝ ዊሊያምን ብቻ ሳይሆን ማወዳደር ያለብን ዊሊያም የወጣበትን ማህበረሰብ እና አብይ የወጣበትን ማህበረሰብ ማየት ይቻላል። የኢትዮጵያ ውስጥ ያለው አንድ ጠቅላይ ሚኒስትር ማህበረሰቡን ነው የሚመስለው። የእኛ ፖለቲከኞች እኛን ነው የሚመስሉት። ስለዚህ የኬንያ ህዝብ በጣም civilized ነው ፖለቲካ ላይ። ለዛ ነው hand over እያደረገ ያመጣው። ሁለቱን compare ማድረግ አይቻልም። ለምን? ሩቶ ኬንያ ውስጥ ፕሬዝዳንት ከሆኑት ሰዎችም የተለየ ነው። ኬንያታ ነበረ። ከኬንያታ ቀጥሎ አራፕ ሞይ ነው የሆነው፣ ዳንኤል አራፕ ሞይ። ከአራፕ ሞይ ቀጥሎ ታቦ ምቤኪ፣ ሙዋይ ኪባኪ ነው። ከሙዋይ ኪባኪ ኡሁሩ ኬንያታ ነው። Prime minister የሆነው ራይላ ኦዲንጋ ነው። In between ያው አንድ ደቂቃ አለች። ስለዚህ እዚህ ውስጥ ሩቶ ብቻ ነው። ኬንያታ አባቱ prime minister ነበር። ዊሊያም ኦዲንጋም አባቱ prime minister ነበረ። ከዶሮ አርብቶ ከሚያድር ማህበረሰብ ወጥቶ እሱ ብቻ ነው የካኑ ጸሐፊ ሆኖ የያንጉን፣ ከዛ የ secretary ሆኖ የካኑ፣ ቀጥሎ የ Orange Movement ን መርቶ ከኡሁሩ ጋር መጥቶ ከ scratch የተነሳ ልጅ ነው ለራሱ ዊሊያም። ይህን ሁሉ አልፎ ስልጣን ላይ የደረሰ ስለሆነ በምንም በፖለቲካ ብስለት የሚሆን በቅቡልናም አሜሪካ እንዴት እንደተቀበለችው አይተዋል። የማይመጣጠን ነው። ዋናው ግን role player ኡ ኬንያ ውስጥ ያለው ተቋምና ኢትዮጵያ ውስጥ ያለው ተቋም ማወዳደሩ ጥሩ ይመስለኛል። መጨረሻ ላይ ሼህ አላሙዲን ወደ ሀገር መግባት ብለህ ያነሳኸው I think ቀድሞ የኢህአዴግ supporter ናቸው ይባላሉ በብዛት። አሁን ደግሞ ብልጽግና ኢኮኖሚውም እየወደቀ ስላለ ምናልባት ሽማግሌው እንዲደጉሟቸው ፈልጎ ለማቅረብም የተደረገ ነገር ነው። ግን እኔ በዛ አጋጣሚ እሳቸው ብዙ agro ኢንዱስትሪዎችና company ዎችን ስላላቸው እሱን move ካደረጉ ምናልባት አንድ የድሃ ኢትዮጵያዊ ስራ ስለሚከፍትላቸው በዛ በ positive መንገድ አየዋለው። አመሰግናለሁ ቴዲ።
ከልብ ነው የማመሰግነው ሁላችሁንም በምታራምዱት በምትደግፉት የፖለቲካ ፓርቲም ሆነ እሳቤ በራሳችሁ ዛቢያ ጽድት ያለው በቃ ደስ የሚል ውይይት ነው እያደረጋችሁ ያላችሁት። ምናልባት መሀል መጥተው የቀወሱ ሰዎች እስኪበጠበጧችሁ ድረስ እሱ እንዳይሆን አስተካክላለሁ። በመስመራችሁ ነው እየሄዳችሁ ያላችሁት። ፖለቲካ መምሰል ካለበት እንደዚህ ነው መሆን ያለበት የሚል እምነት አለኝ።